አባቶች እንዲሁም ከታች ያላችሁ ደግሞ ምዕመናን ምዕመናት እንደምን ዋላችሁ?
እግዚአብሔር ይመስገን።
እሺ እንግዲህ ዛሬ በዚህ በአልዓዛር ትምህርት ጌታችን ኢየሱስ ክርስቶስ ከሰራው ድንቅ ተአምር አንዱ ነው። ማንነቱ ከተገለጸበት የሚል ነው። በዚህ ጌታችን ኢየሱስ ክርስቶስ ከገለጸው አንዱ ስለ አልዓዛር ነው እና በአልዓዛር ላይ የምናያቸው ዋና ዋና ቃሎች አሉ። ለምሳሌ ጌታችን ኢየሱስ ክርስቶስ ትንሣኤና ሕይወት እኔ ነኝ ያለበት፣ በእኔ የሚያምን ቢሞትም እንኳ ሕያው ይሆናል የሚለው ቃሉ፣ ለዘላለም አይሞትም የሚለው እና የማርታና የማርያም ሐሳብ እና እነዚህ ነገሮች ጠቅለል አድርገን ስናያቸው ሰፋ ስለሚል እንትኑ ባጭሩ ማየት። የመጀመሪያው ጌታችን ኢየሱስ ክርስቶስ በዚያው በአልዓዛር አካባቢ ባልነበረበት ጊዜ ስለ ማርታና ስለ ማርያም የሚናገር ቃል ከምዕራፍ 11 ከቁጥር 1 ላይ ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበረ ይላል። አሁን መታመሙን ነው የሚነግረን። ታሞ ሳለ የምትወደው አልዓዛር ታሟል ብለው እንደላኩና ክርስቶስ ደግሞ ያንን የእግዚአብሔር ልጅ ይከብር ዘንድ እንጂ ይሄ የሞት አይደለም፣ ለሞት አይደለም ሲል ተናገረ። አሁን አንዳንድ ነገሮች የእግዚአብሔር ክብር የሚገለጥባቸው ናቸው ማለት ነው። በዚህ ንባብ ላይ የእግዚአብሔር ክብር ይገለጥ ዘንድ እንጂ እግዚአብሔር ስራውን ሲሰራ ክብሩን የሚገልጥበት መንገድ አለ። አሁን የአልዓዛር መሞት ክብር ሊገለጥ እንጂ የአልዓዛር የመጨረሻ ጥሪ አለመሆኑን ጌታችን ኢየሱስ ክርስቶስ ይናገራል። ክብር ሊገለጥበት ነው። የአልዓዛር መሞት የክብሩ ሊገለጥበት ነው እንጂ የሞት አይደለም ነው። ከዚያ ቀጥሎ ደቀ መዛሙርቱን ደግሞ ወዳጃችን አልዓዛር ተኝቷል ነው ያለው። ተኝቷል አለ። አሁን ደግሞ የአልዓዛርን ሞት ምኝታ አለው። ቀደም ብሎ እንደሚያስነሳው ስለተረዳ ምኝታ ብሎ ጠርቶታል። አሁንም ደቀ መዛሙርቱ ስላልገባቸው ተኝቶ ከሆነ ይነሳል፣ ከእንቅልፉ ይነሳል ብለው ተናገሩ። አሁን በዚህ ውስጥ አልገባቸውም ነበር ማለት ነው። ቀጥሎ ደግሞ እኔ በዚህ ስለለው በግልጥ ሙቷል ካላቸው በኋላ በዚህ ስለለው በዚያ ስለሌለው ስላለኖክ ስለ እናንተ ደስ ይለኛል። አሁን የአልዓዛር መሞት ለምንድን ነው ደስታ የሆነው ሲባል የሚገለጥ ነገር ስላለ ነው። የሚገለጥ ስለናለ ደስታ። አሁን የአልዓዛር መሞት ምኝታ ተብሏል። የእግዚአብሔር ክብር ተብሏል። ለደቀ መዛሙርቱ ደግሞ ደስታ ይሆናል ተብሏል። ደስታ ይሆናል ተብሏል። አሁን በአልዓዛርና በእግዚአብሔር ክብርና በአልዓዛር ሞት በደቀ መዛሙርቱ እይታ ያለውን ነው እያየን ያለነ። የምናያቸው ነጥለን ስለሆነ አጠቃላይ ታሪኩን ሳይሆን ነጥለን ነው። አሁን የአልዓዛር መሞት ለእግዚአብሔር ክብር ነው። የአልዓዛር መሞት በጌታችን በኢየሱስ ክርስቶስ ዘንድ እንቅልፍ ነው። የአልዓዛር በሚሞትበት ጊዜ ጌታችን ኢየሱስ ክርስቶስ በዚያ አለመኖሩ ስለ እነሱ ደስተኛ እንደሆነ ክርስቶስ ተናግሯል። ደስታ ነው፣ ደስታ ነው። ይህንን ያሳየናል። ከዚህ በኋላ እንደገና አልዓዛር ማን ነው ጌታችን ኢየሱስ ክርስቶስ ወደ ቢታንያ መሄዱን ነው የሚናገረው። በቢታንያ በሄደ ጊዜ ማርታ ልትቀበለው ወጣች።
በዚህ ኑረህ ብትሆን ወንድሜ ባልሞተም ነበር አለች። እዚህ ላይ ወንድሜ ባልሞተም ነበር ብላ ያመነችው ቢኖር ነው የማይሞተው። ክርስቶስ በዚያ ቢኖር ነው የማይሞተው እንጂ ባለመኖሩ ሞተ፣ ባለመኖርህ ሞተ፣ ብትኖር ኑሮ አይሞትም ነበር። የአልዓዛርን ማነው የማርታን እምነት ያሳየናል። ብትኖር አይሞትም ነበረ። አሁን ግን ባለመኖርህ ሞተብኝ ወንድሜ ብላ እምነቷን ነው የገለጸችው። እምነቷን ገለጸች። ስለዚህ የእሷ እምነት ቢኖር አይሞትም ነበረ፣ ባለመኖሩ ሞተ ብላ እምነቷን ገለጠች። ከዚህ በኋላ ክርስቶስ የመለሳትን መልስም የመለሰላትን መልስም የመለሰሽበት መንገድ ደግሞ የተለየ ነው። አዎ አሁንም ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንዲሰጥህ አውቃለሁ አለችው። ቀጥላ ደግሞ ይህን ስትል ይነሳል ብላ አምና ነው ወይስ ደግሞ ለዚያ ብትኖር ኑሮ ላለችው ማጠናከሪያ መልስ ነው የሰጠችው? ሁለቱን ለይተን ማለት በዚህ ኑረህ ብትሆን ወንድሜ ባልሞተም ነበር። አሁንም ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንዲሰጥህ አውቃለሁ አለችው። አሁን የምትለምነውን ሁሉ ከእግዚአብሔር እንዲሰጥ አውቃለሁ ስትል ወንድሜን ታስነሳለህ ማለቷ ነው ወይስ ታሞ ሳለ መጥተህ ቢሆን ኑሮ የምትለምነውን እግዚአብሔር ስለሚሰማህ አይሞትም ነበረ ማለቷ ነው ወይ? ከሁለቱ ኋላ ለውይይት ይጠቅመናል። ይህን ማለቷ አያይዛ የተናገረችው ቃል ለሁለቱም ሐሳብ የሚያስኬድ ስለሆነ ኢየሱስ ክርስቶስ ወንድምሽ ይነሳል አላት። ማርያምም በመጨረሻው ቀን ማርታም በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ። ይህን በማለቷ እንግዲህ የምትለምነውን እንደሚሰማ አውቃለሁ ያለችው ታሞ ሳለ ነው እንጂ ሞቱን እንዳልሆነ ግልጽ አደረገችው በጌታ። ምክንያቱም ወንድምሽ ይነሳል ሲላት በመጨረሻው ማን እንደሚነሳ አውቃለሁ ካለች የምትለምነውን እግዚአብሔር እንደሚሰማ አውቃለሁ ያለችው ታሞ ሳለ መጥተህ ቢሆን እና እግዚአብሔርን ለምነኸው ቢሆን ደግሞም ብትለምነው የምትለምነውን እንደሚሰማ ስለማውቅ አይሞትም ነበረ ማለቷ ነው። ሐሳቡ ግልጽ ስላደረገልን ይሄ አያሻማንም ማለት ነው። ወንድምሽ ይነሳል የሚለውን ቃል ማርታ የተረጎመሽበትና ጌታ የተናገረው መንገድ ሁለቱ የተለያዩ ናቸው። ጌታ የተናገረው አሁን የሚል ቃል ነው። ማርታ የተረጎመሽው ደግሞ በመጨረሻው የሚል ነው። ከማርታ አንድ ነገር እናያለን። ማርታ ትንሣኤን ታምናለች። አሁን እንደሆነ ደግሞ ተረድታለች። አሁን እንዳልሆነ ተረድታለች። ክርስቶስ ደግሞ ራሱ ትንሣኤና ሕይወት ነው። በማርታና በጌታ ያለው ልዩነት ይሄ ነው። ክርስቶስ ራሱ ትንሣኤና ሕይወት ነው። ማርታ ደግሞ የምትለው እግዚአብሔር የምትለምነውን ስለሚሰማህ ብትለምነው ስለሚሰማህ ወንድሜ ብትኖር ኑሮ ታሞ ሳለ ብትኖር ኑሮ ይድን ነበረ ነው። እንግዲህ ምንም እንኳ ወዳጅ ብትሆንም ማርታ የጌታ ወዳጅ ብትሆንም ስለ ጌታ ያላወቀሽው ነገር አለ። አንደኛ ታሞ ወደ እግዚአብሔር ለምኖ የሚያድን እንጂ ራሱ ትንሣኤና ሕይወት መሆኑን አታውቅም ነበር ማለት ነው። ሁለተኛ ትንሣኤ በመጨረሻው ዘመን የሚሆን እንጂ በእግዚአብሔር ስልጣን አሁንም ትንሣኤን የሚያሳይ ትንሣኤና ሕይወት የሆነ ጌታ ራሱ እንደሆነ ገና አልተረዳችም ማለት ነው። ስለዚህ ጌታ ለማርታም ነው የመጣላት። ምክንያቱም ለደቀ መዛሙርቱም ለጌታ ለማርታም እኔ በዚያ ባለመኖሬ ደስ ይለኛል ማለት ሞትን ለማስነሳት እንደምችል ሞት ሲነሳ እንድታዩ። ምክንያቱም በዚያ ቢኖር ኑሮ ታሞ ሳለ ምንድን ነው የሚሉት? እባክህ አድንልን፣ ታመመ፣ ተጨነቀ፣ ሊሞት ነው ብለው ልክ የእነሱ ልመና ጌታን ያስገድደዋል። ታሞ ሳለ ነው የሚያድን የነበረ።
ቢኖር ኑሮ ታሞ ሳለ ነው የሚያድነው። ምክንያቱም ልመናቸውን ቸል ማለት አይችልም። ወዳጆቹ ናቸው። ልመናቸውን ቸል ማለት አይችልም። በእርግጠኛነት የምናየው እነሱም የተሻሙት ታሞ ሳለ እንዲድን ነው። ታሞ ሳለ ቢኖር፣ ከዚህ አካባቢ ቢኖር ደግሞ ጌታ ኑሮ ታሞ ሳለ ነው የሚያድነው። ምክንያቱም ልመናቸውን ቸል አይልም። አሁን ግን ዝግ ማለቱ ሞትን ማሸነፍ፣ ሞትን በሞት ላይ ንጉስነቱ በሞት ላይ ስልጣን ያለው ሞት ሕይወትና ትንሣኤ መሆኑን የማስረጃው ጊዜ የማስተማሪያው ጊዜ መሆኑ ደስ አለው። ለጌታ ደስ ያለው አሁን ሕይወትና ትንሣኤ መሆን በደቀ መዛሙርቴም ይገለጣል፣ በማርታና በማርያም ይገለጣል፣ ከዚያ በነበሩት አይሁድም ይገለጣል ነው። ስለ መንግስቱ ነው ደስታው፣ ስለ መንግስቱ ነው፣ ስለ ማንነቱ ነው ደስታው። ደስታው ስለ ማንነቱ ነው። ትንሣኤና ሕይወት መሆኔ ይገለጣል። አሁን ደቀ መዛሙርቴ ማወቅ ስላለባቸው፣ ማርታም ወዳጅ ናት፣ ማወቅ አለባት። በማርታ ያለው እምነት በኢየሱስ ክርስቶስ ስለሚታወቅ በማርታ ያለው እምነት ማደግ አለበት፣ ማደግ አለበት፣ ከፍ ማለት አለበት። በደቀ መዛሙርቱ ያለው እምነትም እንደዚሁ ከፍ ማለት አለበት። አሁን የሰናፍጭ ቅንጣቱ ማደግ አለበት። ትንሹ እምነት በእነሱ ውስጥ ያለው ማደግ አለበት። ስለሚያድግ እነዚህ ነገሮች ተደረጉ። ማርታም በመጨረሻው ቀን በትንሣኤ እንዲህ እንደሚነሳ አውቃለሁ ስትል ምንድን ነው? ኢየሱስም ትንሣኤና ሕይወት እኔ ነኝ፣ አሁን እኔ ነኝ አላት። ይህ ቃሉ ነው። የሚያረጋግጥ ደግሞ ተግባሩ ነው። ትንሣኤና ሕይወት ስንል ባህሪ ነው። ትንሣኤና ሕይወት ባህሪ ነው። ስለዚህ ባህሪ ደግሞ አብ ሕይወት ነው ተብሏል በዮሐንስ ወንጌል። ለወልድም ሕይወት ሰጠው። መንፈስ ቅዱስ ደግሞ ራሱ ባህሪው እንደሆነ በዶግማችን እናውቀዋለን። መንፈስ ቅዱስ ሕይወታቸው ነው ብለን እናውቃለን። ይህ ሕይወት በቃ ይህ ሕይወት አብ ሕይወት ነው፣ ወልድ ሕይወት ነው፣ መንፈስ ቅዱስ ሕይወት ነው። አዎ ትንሣኤም ነው። የሚነሳ አይደለም የሚለው ትንሣኤ ነው የሚለው። ትንሣኤ የሚለው አብን ትንሣኤ ያደርገዋል፣ ወልድን ትንሣኤ ያደርገዋል፣ መንፈስ ቅዱስም ትንሣኤ ያደርገዋል። የሚነሳ ሞቶ የሚነሳ ሲሆን ግን ለወልድ ብቻ የሚሰጥ ይሆናል። አሁን ይህ ባህሪ ማንነት ነው። ትንሣኤና ሕይወት ማንነት ነው። ሙቶ መነሳቱን ሳይሆን የሚገልጥ ያለ ባህሪው ራሱ ማንነቱ ትንሣኤና ሕይወት ስም ነው ማለት ነው። አሁን እዚህ ላይ የተገለጸው ስም ነው። ትንሣኤም ሕይወትም ስም ነው የተገለጸው። ስሙ ትንሣኤና ሕይወት ነው። ባህሪው ትንሣኤና ሕይወት ነው። ትንሣኤና ሕይወት ከሆነ ደግሞ ትንሣኤና ሕይወትነቱን የሚያምንብኝ ቢሞት እንኳን ይሆናል። አሁን ቢሞት እንኳን ማለት የስጋ ሞትን ነው። የመንፈስ ሞትንም ሊጨምር ይችላል። የስጋ ሞት ነው። በዚህ ላይ ያለው የነ ማርታ እምነት ምን እንደሆነ የሚያሳይ ነው። እና ለዘላለም አይሞትም። በዚህ ጊዜ ማርታ ጸጥ ነው ያለሽው። ትምህርቱን እየሰማች ነው፣ አልተቃወመሽም። ማዳመጥ ጀመረች። የመጀመሪያ የራሷን እምነት ገለጠች፣ በመጨረሻው ቀን የሚል የራሷን እምነት ለምነህ ትሰማለህ። የራሷ እምነት ነው ካለህ አይሞትም። የራሷ እምነት ነው። አሁን የተጨመረላት እምነት ግን ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ይነሳል አላት። አሁን ይህ ተጨማሪ እምነት ነው ያገኘችው። የተጨማሪ የሚያድግ ሰናፍጭ ቅንጣት እንዲሆን በሕይወቷ የተጨመረላት ነገር ነው። ይህን ጸጥ ብላ አዳመጠች። ጥያቄ ተጠየቀች። ይህን ታምኛለሽን አላት። እርሷም አዎን ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ አለችው። ትንሣኤና ሕይወት ማለት ነው ማለት የሚመጣው የእግዚአብሔር ልጅ ነው። አሁን ማለት አመነች፣ አደገ እምነቷ። በፊት እግዚአብሔር የምትለምነውን እንደሚሰማ አውቃለሁ ነው የማርታ አነጋገር። እንደምሰማ አውቃለሁ፣ ደግሞም የታመመ ሰው እንደምታምን አውቃለሁ። ምክንያቱም ለምነህ ትሰማለህና፣ ለምነህ ትሰማለህና። ትንሣኤና ሕይወት እኔ ነኝ የምትለዋ ቃል ለማርታ ያደገ መልስ፣ ይህ ዶግማቲክ የሆነ መልስ እንድትሰጥ አደረጋት። ነገረ መለኮት ነገረ መለኮታዊ የሆነ መልስ እንድትመልስ አደረጋት። ታምኛለሽን የሚለው ጥያቄ በሚገባ መለሰሽው፣ አጠናክራ መለሰሽው፣ አሟልታ መለሰሽው ማለት ይቻላል። አዎ፣ ምክንያቱም የሚያምንብኝ ቢሞት እንኳን ሕያው ይሆናል ሲል ሕያው የሚያደርግ ማን ነው ብላ ማርታ በውስጧ ሳታንሰላስል አልቀረችም። ጥቂት አስባለች፣ ጥቂት አስባለች። ሕያው የሚያደርግ የሚያምን እምነት ለእግዚአብሔር ስለሆነ፣ ኢየሱስ ክርስቶስ እግዚአብሔር ስለሆነ አሁን የሚያምንብኝ የሚለው ራሷ ለማርታ ገብቷታል ነገሩ። ሳይገባት ይህን አትመልስም፣ ትከራከር ነበረች። በአንተ ማመን እንዴት ይቻላል ትል ነበረ። ምክንያቱም በብሉይ ኪዳን ማመን በእግዚአብሔር እንደሆነ በደንብ ይታወቃል። አሁን ግን የሚያምንብኝ ሲል ሕያው የእግዚአብሔር ልጅ የሕያው እግዚአብሔር ልጅ እንደሆነ ሊታመን የሚገባው እንደሆነ እየነገራት ነው። የክርስቶስ ንግግርም ነገረ መለኮታዊ ነው። የእሷ ንግግርም ነገረ መለኮታዊ ነው። ወደ ዓለም የሚመጣው የመጣው ማለት ነው። አሁን ወደ ዓለም የሚመጣው ከትንቢቱ ተነስታ ነው የተናገረች። ወደ ዓለም የሚመጣው ይመጣል ብለን ተስፋ የምናደርገው አንተ እንደሆንክ ይገባኛል ነው። የእግዚአብሔር ልጅ እንደሆንክ አንተ እንደሆንክ አምናለሁ ነው። አሁን ብላለች፣ አምናለሁ። የምታምነው ማንን ነው? ማርታ የምታምነው ሕያው ነው ብላ የምታምነው፣ ትንሣኤና ሕይወት ነው ብላ የምታምነው ወደ ዓለም የመጣው የሕያው እግዚአብሔር የእግዚአብሔር ልጅ ከሆነ ብቻ ነው የምታምነው። ይህን ደግሞ ገልጣለች። ፊት ግን አታምንም ነበረ፣ ወይም ደግሞ ስለ ክርስቶስ ያላት አመለካከት ትንሽ ነበረ ማለት ነው። አሁን ጥሩ ጥሩ ወደ ጥሩ እምነት ገባች፣ ወደ እምነት ገባች አለችው ነው የሚለው። ክርስቶስ የሚለው መሲህ ነው፣ አይሁድ የሚጠብቁት ነው። የእግዚአብሔር ልጅ የሚሆነው ደግሞ እግዚአብሔር ነው። ስለዚህ ወደ ከፍተኛ እምነት አሁን ወደምናምንበት መንገድ ገባሽ። አሁን ክርስቶስን ወደ ጥሩ ክርስቲያኖች አሁን ወደሚያምኑበት መንገድ ነው የገባሽው። ይህን ብላ ሄደሽና እህቷን ማርያምን በስውር ጠርታ መምህሩ መጥቷል ይጠራሻል አለቻት። እርሷም በሰማች ጊዜ ፈጥና ተነሳሽ፣ ወደ እርሱም መጣሽ። ኢየሱስ ማርታ በተቀበለችበት ስፍራ ነበረ እንጂ ገና ወደ መቃብሩ አልገባም ነበርና እዚያ በኋላ ሊያጽናኗት ከእሷ ጋር ቤት የነበሩ አይሁድ ተከተሏት እያለ ታሪኩን ወደ ተርካል እና ልታለቅስ የወጣች መስሏቸው ነበረ። ሌሎቹን ታሪክ ዝርዝራቸውን ስለማልሄድባቸው ነው። በዚህ በነገረ መለኮታዊና በክርስቶስ ሕይወትነትና አዳኝነት ብቻ እንድንትን ነው እንዳይ ነው። ከዚህ በኋላ ጌታ ሆይ አንተ በዚህ ኑረህ ብትሆን ወንድሜ ባልሞተም ነበረ። ይህ እምነት ቤተሰባዊ ነው፣ ቤተሰባዊ ነው። አዲስ እምነት ግን እየመጣ አዲስ እይታ፣ አዲስ የነገረ መለኮት እምነት እየመጣላቸው ነው። ግን እዚህ ላይ ቤተሰቡ ስለ ክርስቶስ ወዳጅ ሆነው ስለ ክርስቶስ የሚናገሩት ነገር አንድ አይነት መሆኑን ያሳየናል። አልዓዛርም በሕይወት ቢሆን ኑሮ ይህ አይነት እምነት እንደሚኖረው ነው የሚያመለክተው። አሁንም ማርያም የደገመችው ይህን ቃል ነው። አዎ እግሩ ተደፋሽ እና ባልሞተም ነበር አለሽ። ኢየሱስ እርሷ ስታለቅስ ከእርሷ ጋር የመጡት አይሁድ ሲያለቅሱ አይቶ በመንፈሱ አዘነ፣ በራሱም ታወከ አይላል። አሁን አዘነ፣ አለቀሰ። ጌታችን ኢየሱስ ክርስቶስ ስለ አልዓዛር ምን ያውቃል? ከዚያ ላይ እንቅልፍ ነው ብሎታል። ቀጥሎ ደግሞ ቢሞትም እንኳን ይነሳል ብሏል። ቀጥሎ ደግሞ እኔ ስለ እናንተ ደስ ይለኛል ብሏል። ይህን ሁሉ ክርስቶስ እንደሚያደርገው አስቀድሞ ተናግሯል። ይነሳል፣ ትንሣኤና ሕይወት እኔ ነኝ፣ ስለ እናንተ ደስ ብሎኛል፣ አልዓዛር አንቀላፍቷል፣ የሞት አይደለም ለክብር ነው፣ እግዚአብሔርን ክብር ሊገልጥ ነው እያለ ግን አለቀሰ፣ ግን አለቀሰ። እንዲሁ በአንድ በኩል ደግሞ ባህሪው ሩህሩህ ነው። የሚያደርገውን እያወቀ እንኳን የሚያለቅስ ጌታ ነው። እያወቀ ያለቅሳል። ስለዚህ ከኛ ባህሪ ጋር አንድ የሆነው ባህሪው ምን ያህል ሩህሩህ እንደሆነ የሚያሳይ ነው። ለምንድን ነው ሌላ ሰው ይህን ያህል ክህሎት እያለው አንድ ሰው ይህን ያህል ክህሎት እያለው ሰው ቢሆን ኑሮ እንኳን ሊያለቅስ ደስተኛ ነው የሚሆነው። አይዟችሁ፣ ይሄማ ቀላል አይደለም፣ የምናደርገውን አንድ ሐኪም እኮ በእርግጠኝነት ሊያድነው የሚችል በሽታ ከመጣለት ደስተኛ ነው። በተለይ በእኛ ሀገር ያሉ የግል ሐኪሞች እንኳን ሊያድኑት እርግጠኛ የሆኑበትን እርግጠኛ ያልሆኑበትም እንኳ ይድናል ይድናል ብለው እንዲያው ያልተባለ ምርመራ ያደርጋሉ። ካሉ እንዳይጠሩኝ እንጂ ያልተባለ ምርመራ ይጨምራሉ። እርግጠኛ ከመሆኑ ደግሞ የበለጠ ደስተኞች ናቸው። ምንም ሐዘን አይታይባቸውም። ካዘኑ ቤተሰብ በጣም ይጎዳል። አይ ሐኪሙም ተስፋ የቆረጠ ይመስላል። ወንድም ልጅ አይድንም፣ እህት አይድንም፣ ባለቤት አይድንም፣ ተስፋ የቆረጠ ይመስላል ነው ኩፍትር ብሎ እንደ ራሱን ከነቀነቀ። በጌታ ደግሞ ይሄ ባህሪ አላየንም። እንዲሁ ራሷን ማርታና ማርያምን ሁኗል። እሱ እንዲያውም እርግጠኛ ሆነ ትንሣኤና ሕይወት ሆኖ አለቀሰ። ትንሣኤና ሕይወት ሆኖ እያለ አለቀሰ። ውስጥ የምናየው የእኛን ባህሪ ምን ያህል እንደተዋሃደው እውነትም ባህሪያችንን በቃ ተላብሶታል፣ በደንብ ተዋህዶታል። ትንሣኤና ሕይወት ሆኖ እንኳን በዚህ እርግጠኛ ሆኖ እየተናገረ እንኳን ያለቅስ ነበረ። ምኑ ነው ያስለቀሰው? ምናልባት የሰው ሁኔታ ጠቅለል ያለው የሰው ሁኔታም ሊሆን ይችላል። ሰዎች ስለሞተ ሰው ሲያዝኑ ያው ውስጡ አሳዝኖትም ይሆናል። በሱ ያለውና በእነሱ ያለው የተለየ መሆኑም ሊሆን ይችላል። መቼም ይህን መገመት አንችልም። አለቀሰ የሚል ነው። ከዚህ ላይ ግን ሰውነቱ ፍጹም ሰው መሆኑን ግን የሚያመለክት ቃል ነው። እኔ ብሆን አላረገውም እንደ እውነቱ እንደማስነሳው እንዲያው አንዳንድ ጊዜ ይህ ቡዳ ነኝ ጋኔን ብለው በየቦታው ያመጡልኝ ነበረ በፊት እዚህ በእንትኑም እና ኦ ብሎ ከጮኸ አይሰማኝም ለእኔ። ምክንያቱም በኢየሱስ ክርስቶስ ውጣ ስለው እንደሚርቅልኝ ስለማስበው ምንም አይሰማኝ። በውስጥ ያዘና ትፈራገጣለች፣ ትወድቃለህ ወይም ይወድቃል፣ ለያዥ ለገና ያስቸግራል፣ እናት ታለቅሳለች። ግን የኢየሱስ ክርስቶስ ስም ስጠራበት ስለሚወጣ ብዬ በውስጤ ሐዘን አይሰማኝም፣ እልቅሶም አይመጣኝም። በእኔው እንኳን በትንሽ አሁን በሌላ ኃይል በሚደረገው በእግዚአብሔር ኃይል በሚደረገው ይስማኝ እርግጠኛ ባልሆንኩበት ኃይሉ ያስወጣው አያስወጣው እርግጠኛ ባልሆንኩበት ብቻ የአጋንንትን ፈሪነት ብቻ ስለምረዳ፣ በጌታ ግን ምን ያህል percent በላይ ነው ጌታ percent በላይ ነው የሚያሸንፈው። ግን አለቀሰ፣ ግን አለቀሰ። ትንሣኤና ሕይወት መቼም ሕይወት ወደ ሞት ሲገባ እንደሚሸነፍ የታወቀ ነው። ትልቅ ባውዛ ይዘህ ጨለማን አትፈራም። ትልቅ ባውዛ ይዘህ ጨለማን አትፈራም። ይህ ቤት ከመግባቴ በፊት ጥቅጥቅ ቢል እንኳን መብራት እስከያዝኩ ድረስ ቡግ ሳረግ ጨለማ እልም እንደሚል እርግጠኛ ነኝ። ክርስቶስ በአልዓዛር እንደዚሁ ነው። ክርስቶስ በሞት ላይ እንደዚሁ ነው። ሕይወት ነው እና ሕይወት ወደ ሞት ወደ አልዓዛር ሞት ሲገባ እንደሚነሳ ጌታ እርግጠኛ ግን አለቀሰ። ይህም ሆኖ አለቀሰ። አዎ ትንሣኤ በመቃብር እንደዚሁ ነው። አሁን ትንሣኤ ነው። አልዓዛር ተቀብሯል። ልክ ብርሃን በጨለማ ስናበራ እንዲያው መብራት ጠፍቶ ቦግ ቢል ጨለማው ድርግም እንደሚል እንደሚጠፋ ህልውና እንደሚጠፋ ያ ሁሉ ትንሣኤ በሞት በመቃብር ውስጥ እንደዚሁ ነው። ትንሣኤ በመቃብር ውስጥ እና ያ ትንሣኤ ወደ ሞት ወደ መቃብር ሄዶ አልዓዛር ተነስ ሲል እንደሚጠፋ መቃብር እንደሚሸነፍ የታወቀ ነው። ግን አለቀሰ። ያም ሆኖ አለቀሰ። በስንት percent በላይ እርግጠኛ ሆኖ እያለ አለቀሰ እና በመንፈሱ በውስጡ አዘነ ነው የሚለው። ታወከም አዘነም። አዎ ጌታ ፍጻሜን እያወቀ እንኳን እንባችን እንዲያነባ ያደርገዋል። እልቅሷችን እንዲያለቅስ ያደርጋል። ጌታ ኃይል ብቻ ሳይሆን ርኅራኄ፣ ይህ ሐዘናችንንም ተካፋይ ነው። እልቅሷችንንም የሚያለቅስ ነው። አዎ እልቅሷችንንም የሚያለቅስ ጌታ መሆኑን ያሳየናል ማለት ነው። ከዚህ በኋላ መቃብሩን ክፈቱት። እነሱ ሌሎቹ ደግሞ የዕውሩን ዓይን ያበራ ይሄ ቀድሞ እንዳይሞት ቢያደርግ ኑሮን አይችልም ኑሮ ሲሉ መቼም አልዓዛር ይነሳል ብሎ ያመነ የለም። ትንሣኤና ሕይወት ነው እያለ ድምፁን እየሰሙ እንኳን ትንሣኤና ሕይወት የሆነማ ያስነሳል ብሎ ያመነ አለመኖሩን ያመለክታል። እና አሁንም እህቱ የተናገረችው 4 ቀን ሁኖታል እና ሸቷል የሚል ነው። 4 ቀን ሁኖታል። ይህም አሁንም ትንሣኤና ሕይወት እኔ ነኝ ቢልም እንኳን የሚያሳየው እምነታቸው ገና ትንሣኤና ሕይወት፣ ሕይወት ወደ ሞት ሲገባ ምን ይመስላል፣ ትንሣኤ ወደ መቃብር ሲሄድ ምን ይመስላል የሚለው አልተረዳቸው። እንደ ስም እንዲህ እንዲያው አበበ ሞላ ተብሎ እንደሚጠራ ስም ነው የመሰላቸው። አንድ ሰው አበበ ሞላ፣ ጌታቸው፣ ግዛቸው ስንል ማንምን ሳይገዛ የማንም ጌታ ሳይሆን ስሙን እንጠራለሁ። ሕይወትና ትንሣኤ ነው የሚለው ተግባራዊ ባህሪያዊ ስም እንጂ ዝም ብሎ ስም አይደለም። ስም ነው ብለናል፣ ግን ባህሪያዊ ስም ነው። ተግባራዊ ስም ነው። በተግባር የሚታይ ስም ነው። ከዚህ በኋላ ነበር እውነትም ትንሣኤና ሕይወት የሆነው ጌታ አልዓዛር አልዓዛር ባለ ጊዜ ብድግ ብሎ ተነሳ። ለእግዚአብሔር ክብር ይግባው። ይህን ነው እንግዲህ ሕይወትና ትንሣኤ ነኝ ብሎ እስመ ስምዐ ቃላቲሁ ምግባሩ ውእቱ፣ በቃሉ የተናገረው ስራውም ነበረ ምግባሩም ነበረ ብለውታል ሊቃውንት። ዮሐንስ አፈወርቅ ይመስለኛል እስመ ስምዐ ቃላቲሁ ምግባሩ ውእቱ፣ የቃሉ ንግግር ምግባሩም ጭምር ነው። ብርሃን ነኝ ሲል ዕውር አብርቶን ነው። ሕይወት ነኝ ሲል ሞትን አሸንፎ ነው። ትንሣኤ ነኝ ሲል መቃብርን አሸንፎ ነው። እዚህ ላይም ሕይወትና ትንሣኤ እኔ ነኝ ሲል እሱነቱን የገለጠበት መንገድ ነው። እሱነትን የእግዚአብሔርን ክብር እንዲያውም ከሞት 4 ቀን ሁኔታ ላይ ይሸታ የእግዚአብሔር ክብር እንድታዩ አልነገርኳችሁምን አለ። አሁን በዚህ ላይ የእግዚአብሔር ክብር እንዲገለጥ ነው። የአባቱ ክብር የራሱን ክብር እኮ አይደለም፣ የአባቱ ክብር እንዲገለጥ ነው ክርስቶስ የፈለገው። የእግዚአብሔር ክብር ትንሣኤ ነው። የእግዚአብሔር ክብር ሕይወት ነው። የእግዚአብሔር ክብር ሙት ማስነሳት ነው። የእግዚአብሔር ክብር ድውይ መፈወስ ነው። የእግዚአብሔር ግን ሁሉን ማዳን ነው። ክብሩ ይሄ ነው። ትንሣኤ የክርስቶስ ስም የእግዚአብሔር ክብር ነው። ራሱ የክርስቶስ ስም የእግዚአብሔር ክብር ነው። የክብሩ ነጸብራቅ ይለዋል እንትን ዕብራውያን የክብሩ ነጸብራቅ የእግዚአብሔር ክብር ክርስቶስ ነው። የእግዚአብሔር ክብር ክርስቶስ ደግሞ እነዚህን ነገሮች ነው። በዚህ ጊዜ አልዓዛር ተነሳ እና በአልዓዛር የምናየው ድንቅነቱ ይሄ የክርስቶስ ስም ማንነት ባህሪ የታየበት የእግዚአብሔር ልጅነቱን ሕይወትና ትንሣኤነቱን ሰዎች የተረዱበት እኛም የተረዳንበት የእግዚአብሔር ክብር የተገለጠበት ነው። የእግዚአብሔር ስም አሁንም በእኛም በሌሎቹም ከብሮ እንዲኖር ቅዱስ ፈቃዱ ይሆንልን።
የኔታ ሊቀ ሊቃውንት አባ መላኩ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እድሜና ጤና ነው የምንመኘው ለእርስዎና እድሜና ጤና ይስጥልን አባታችን። ሁላችሁም ላይ ያላችሁ ታላላቆች ስለሆናችሁ አባቶች ቃለ ሕይወት ያሰማልን ብትሉ በእናንተ ያምራልና ቃለ ሕይወት ያሰማልን በሉ።
ክቡር አባታችን ቡራኬ ይድረሰን። በእውነቱ አስበ መምህራን ያድልልን፣ እግዚአብሔር ያድልልን፣ እግዚአብሔር ያቆይልን በእውነት ለቤተ ክርስቲያናችን።
መላከ ፀሐይ ይቀጥሉ።
ክቡር አባታችን ቃለ ሕይወት ያሰማልን።
ጥሩ ያሰማል።
እኛም በሰማነው ቃል ለሌሎች ብርሃን ሆነን የምንኖርበትን ዘመን መድኃኔዓለም ያድለን። እግዚአብሔር ይስጥልን። ጸጋዎት በላያችን ላይ እጥፍ ድርብ ይሁን።
ሊቀ ሊቃውንት የኔታ ቀለመወርቅ።
እሺ።
እሺ፣ በእውነት እግዚአብሔር መቼም በዘመኑ የሚያስነሳ ብዙ ሊቃውንት አሉና ከነዛ ውስጥ ሊቃውንት እንግዲህ አንዱ አባታችን ሊቀ ሊቃውንት አባ መላኩ ናቸው። እግዚአብሔር በጸጋና በረድኤት ጠብቆ የበለጠ ደግሞ ከሳቸው ተምረን ሌሎችንም እናስተምር ያድርገን። አምላካችን አባታችንን ቃለ ሕይወት ያሰማልን፣ ረጅም እድሜ ከጤና ጋር ያድልልን። በእውነት እግዚአብሔር ይስጥልን።
እሺ፣ እኛ እንደ ተማሪ በህብረት የምናደርገው አባቶች ከመረቁ የእኛ በጋራ ቢሆን ይሻል ነበረ። ቃለ ሕይወት ያሰማልን። ጉባኤ ቤትም የጋራ ስለሆነ እና በእውነት በጣም ገለጻቸው፣ አባታዊ እርጋታቸው እና ትምህርታቸው በጣም የሚማርከኝ አባት ናቸው እና ክቡር አባታችን በእውነት ጸጋዎትን በረከትዎትን እግዚአብሔር አብዝቶ ከፍ ያድርግልን፣ ቃለ ሕይወት ያሰማልን። ከቃለ እግዚአብሔሩም በላይ የሚያስተምሩበትና የሚገልጹበት መንገድ በእውነት ደስ ይላል። ሰሞኑንም ስንማር እንደሰነበት ነው። ለምንም ነገር ደግሞ መረጃና በጣም እርግጠኛ ሆነን ለማስተማር ራሱ እንደው በግምት እንዳንነጋገርም ሲያስተምሩን የሰነበቱትና በእውነት ቃለ ሕይወት ያሰማልን ነው የምለው ክቡር አባታችን።
ስራ ላይ ድንገት ይሆናሉ አይታወቅምና።
አይ፣ እርስዎ ይቀጥላሉ። ምናልባት ኔትወርክ የሚያስቸግር ከሆነ ያው እኔ ለመወያያ የተመረጠውን ርዕስ ላንሳውና እነ የኔታም ሰፋ ያለ ማብራሪያ ሰጥተውበት በዚሁ ያሉት ሊቃውንት እመታችን ብዙ ሊቃውንቶች አሉ። እውነት ለመናገር እንደው ቦታዋ ጠባብ ሆነችና ከቤቱ ውጭ ሰባት ሰው ነው የሚጨምረውና እንደዛ ብቻ ሆነና አስቸጋሪ ሆነ። ደግሞ ሊቃውንቱ ከዛ በላይ በጣም ብዙ ነውና ሁሉንም ሰብሰብ አድርጎ በድምፅ እንደዚህ ለመስማት ስለማይመች ነው። በጣም እንግዲህ የአልጎሪዝሙ ሁኔታ እንጂ ሁላችንም እንደዚህ በድምፅ የምንናገርበት እድል፣ ሊቃውንቱ በድምፅ የሚናገሩበት እድል ቢኖር ደስ ይላል። ግን እንዲሁ ጥያቄ ያለው ሲኖር ጠይቆ ወደ ታች የሚወርድ ቀረ በኋላ ወይንም መልስ ያለው ሰው ካለ ደግሞ መልሱን ካስረዳ በኋላ ወደ ታች የሚወርድበትን መንገድ እንደዛ አሻሽለን ብንቀጥል ይሻላል። ብዙ ሊቃውንት ነው ታች ያለው እውነት ለመናገር በጣም ብዙና እንግዲህ ሁላችሁም በጥያቄውም በመልሱም ተሳተፉ። ሊቀ ሊቃውንት የኔታ ቀለመወርቅ ትናንት እንደተነጋገርነው እነ ሊቀ ሊቃውንት አባ መላኩም እነ ቀሲስ ዲበኩሉም ነበሩ ታች እየሰሙ ስለነበረ ትናንት በተነጋገርነው መሰረት የዛሬ እንነጋገርበታለን ያልነው ዋና የመወያያ ወይም ከትምህርት በኋላ መወያያ ይሆናል ብለው የኔታ አይመረ ያስቀመጡልን እንደው ቢመጡ ቢገቡ ደስ ይለን ነበረ። ገና አልመጡም ይመስለኛል እሳቸው እና ገና አልመጡም። እና ያው የመወያያ ርዕሱ ምንድን ነው? ክርስቶስ ከትንሣኤ በኋላ ከትንሣኤ በፊት በነበረው ባህሪ ነው ወይ የቀጠለው? ማለት ለምን ከትንሣኤ በኋላ ከሐዋርያቱ ጋር አብሮ አልዋለም አላደረም? አንድ ጊዜ እንደው ምትሃት ላለመምሰል በላ አብሯቸው በላ የሚል አለ እንጂ ከዛ ውጭ እንደ በፊቱ የበፊቱ አይነት ባህሪ ነው ወይ? ለምንስ ልብስ አላስፈለገውም ከትንሣኤው በኋላ? ለምንስ እንደ ቀድሞ አልሆነም የሚል የመወያያ ርዕስ ሰፋ ያለ መወያያ ርዕስ ነውና እነዚህ ነገሮች ለምን አልበላም አልጠጣም እንደ ቀድሞ፣ ለምን አብሯቸው አልዋለም አላደረም እንደ ቀድሞ፣ ለምን እንደ ቀድሞ ልብስ አልነበረውም? እነዚህን የመሳሰሉ እና 40 ቀንስ የት ነበር የቆየው? ምን እያደረገ ነበርስ የቆየው? ይሄ በማስረጃ በመጽሐፍ ቅዱስ በቅዱሳን አባቶች ምን ይመስላል የሚል የመወያያ ርዕስ ለዛሬ የተመረጠው ርዕስ ይህ ነው። በዚሁ ምናልባት ሰዓት ካለን ተብሎ የተያዘውም ይሄ የትንሣኤ የቀን አቆጣጠር ማለት 3 ቀን 3 መዓልት 3 ሌሊት የሚለው እንዴት ነው የሚቆጠረው? በተለይ በአይሁድ የሰዓት አቆጣጠር የዕለታት አቆጣጠር እንዴት ይታያል? 3 ቀን 3 ሌሊት 3 መዓልት የሚለው ይህስ እንዴት ይታያል የሚል እነዚህ ሁለቱን ነው ለዛሬ ለመወያያ ርዕስ ተመርጠው ነገ እንወያይባቸዋለን ተብለው ያደሩት ማለት ነው። እሺ እሺ፣ 4 ሰዓት ሆኗል ብለን ነው። እሺ የኔታ ሊቀ ሊቃውንት አባ መላኩ እስከዛ ይቀጥሉ። እነዚህን መጋቤ ብሉይ እስኪመጡ ድረስ አንዱን እንምረጥና ከሁለቱ ኛው እንወያይ የሚለው እንምረጥና ትንሣኤ ይችን የትንሣኤዋን 3 መዓልት 3 ሌሊት የሚለው በምንድን ነው የሚቆጠረው? በእስራኤል ወይንም በአይሁድ የሰዓት አቆጣጠር የዕለታት አቆጣጠር እንዴት ይታያል የሚለው እነሱን አጠር ያለ ይመስለኛል። እሱኛው ምናልባት ከዛኛው ያኛው ሰፋ ያለ ጊዜም ሰዓትም ይጠይቃል ይመስለኛል። መጥተዋል። መጋቤ ብሉይ የኔታ ይመረ መጥተዋል። እንኳን ደህና መጡ የኔታ።
እንዴት አመሻችሁ? ጤና ይስጥልኝ። ሰላም አመሻችሁ።
እንደምን አመሹ።
እግዚአብሔር ይመስገን።
መምህር ዮሐንስ።
አቤት።
ይሰማል ድምፄ? ይቅርታ ስልክ ላይ ስለነበርኩኝ ብዙ የተወሰነ ወደ መጨረሻ አካባቢ አምልጦኛል። ቃለ ሕይወት ያሰማልን። ሊቀ ሊቃውንት።
እኔ ኔትወርክ እስኪስተካከል እናንተ እየሰማሁ ልቀጥል እስኪ። ያቆራርጣል፣ ቀይ እያበራ ነው።
እሺ የኔታ እዚሁ ነው፣ እዚሁ ነው።
አይ ኔትወርካቸው ይመስለኛል ዘግይቶ ነው የደረሳቸው። ያስተካክሉት። መጋቤ ብሉይ ምንድነው? መምህር ዮሐንስ ሊቀ ሊቃውንት በጣም ቆንጆና deep የሆነ ትምህርት ነው የሰጡን። ቃለ ሕይወት ያሰማልን። እንትን ቢሆን አሁን ለምሳሌ አላዛርን ስለሆነ እንደ አብይ እንደ ርዕስ መነሻው አንደኛ በዚሁ ዳሰስ ወደ መጨረሻ ዳሰውት ከሆነ ጥሩ። ቤተክርስቲያኑ አላዛር ብላ የነገው ዕለት የምታስብበትን ዝም ብሎ ጠቅለል ያለ ሀሳብ ለምዕመናን የሚጨበጥ ነገር ሰጥተውን ከዚያ የአላዛር ትንሣኤ እንትኑ ትንሣኤ የሚባለውን ነገር ለምሳሌ በብሉይ ኪዳን ከአላዛር በፊት የተነሱ በብሉይ ኪዳንም የተነሱ አሉ አይደለ? እና የእነሱን ትንሣኤ እና የጌታን ትንሣኤ ጋር ተያይዞ ከዛ በኋላ ክርስቶስ የትንሣኤ በኩር ሲባል ምን ማለት ነው የሚለውን ቢያብራሩልን እንደገና። እንዲሁም ደግሞ ይሄ ቀን አቆጣጠሩ የካላንደር የባሕረ ሐሳቡን ጉዳይ ሌላ ጊዜ ከተገኘ ጥሩ ነው፣ ግን ሌላ ርዕስ ራሱን የቻለ ስለሆነ ከዛሬው ጋር አብሮ እንዲሄድ theological እንትኑን ይሄ በደንብ deeply ቢታይ እዚሁ ላይ ብናጠነጥን የትንሣኤው ጉዳይ ላይ በደንብ ቢነሳ እና ቤተክርስቲያኗ ራሱ በዚህ ቀን ይህን እንዲታሰብ ማድረጓ ምንድን ነው ከትንሣኤ ጋር የአልዓዛር ትንሣኤ ከጌታ ትንሣኤ ጋር የሚያያይዘው ነገር ምንድን ነው? ጥላና አካል ነው? ተስፋ ነው? ምንድን ነው የሚለውን በደንብ ሊቃውንቱ ሀሳብ ቢሰጡበት ለማለት ፈልጌ ነው። እግዚአብሔር ይስጥልኝ።
በጣም ጥሩ መላከ ገነት። ያው ሁልጊዜ የምናደርገው እንደዛ ነው። በእርግጥ ከትምህርት በኋላ በዛው ሄደው ይሄኛው ርዕሰ ጉዳዩ ሰፋ ያለ ስለነበር ለዛ ነው ቸኩለን ወደዛኛው የገባ ነውና ይቅርታ። ይቻላል እንደዛ ማድረግም በጣም ጥሩ ሀሳብ ነው። ሁላችንም የሚያስማማ ሀሳብ ይመስለኛል።
አዎ እውነት ነው። ምንድን ነው የተነሳውን ሀሳብ በደንብ አድርጎ ድቅቅ አድርጎ ማየቱ ነው የተሻለ የሚሆነው። አንደኛ ለምን ዛሬ ታሰበ፣ ሁለተኛ አሁን ለምሳሌ በየአንድምታዎቻችን ሁሉ የጌታ ትንሣኤ እንደዚህ፣ የአልዓዛር ትንሣኤ እንደዚህ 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 የሚሉ ነገሮች አሉ። እነዛ እያንዳንዳቸው ቢታዩ የበለጠ ሕይወት ይኖረዋል እንትኑ ትምህርቱ።
አዎ፣ በዚያው ላይ አሁን ቅድም ጠቀስ ያደረጓቸው ጌታ ከተነሳ በኋላ በጣም ትልቅ እንትን አለው አደለ? በዩሊያኖስ እና ሳዊሮስ ያደረጉት ክርክር አለ አደለ? የክርስቶስ ስጋ ከትንሣኤ በኋላ እና ከትንሣኤ በፊት ብሎ የ corruptible እና incorruptible የሚል ማሳኒ እና ኢማሳኒ አይነት በእኛ ቤተክርስቲያን የሚገለጥ አይነት ክርክሮች ነበሩ። ምን ማለት ነው? ክርስቶስ ከተነሳ በኋላ ሶስት ጊዜ ነው አደለ ተገለጠ የሚል በዚህ በዮሐንስ ወንጌል ላይ ለሶስተኛ ጊዜ እንደተገለጠ 3 ቀን ብቻ ነው ከትንሣኤ በኋላ የተነሳ እና የኔታ ይንገሩን እና በእነዚህ በተነሳባቸው ቀናቶች እንደ ኪዳን ያሉትን ትምህርቶችን እንደ ትምህርተ ቧት ነው ያሉትን አስተምረዋል የሚባለው ራሱ ሶስቱ ቀን ራሱ 3 ቀን ነው ወይ የነበረው? 3 ቀን ራሱ የተገለጠው ከዛ በፊት የት ነበረ? በ40ው ቀን ውስጥ የት ነበረ? በምን አይነት ሁኔታ ነበረ ይመላለስ የነበረው? ይገለጥ የነበረው እንዴት ነው የሚለው ላይ በደንብ እነ መጋቤ ብሉይም ቢሄዱበት ለማለት ነው። Thank you።
እሺ order እናስይዘውና መጀመሪያ አሁን በተማርነው ትምህርት ላይ አሁን መላከ ገነት ያነሱት ትናንት የኔታ መጋቤ ብሉይ አይመረ ለነገ መወያያ የሆነን በዚህ ወደ 50 ምናምን የሚሆኑ ጥያቄዎች በትንሣኤ ዙሪያ ጥያቄዎች አሉና እነሱ ልጃቸው አለው በእነሱ ላይ እንወያይባቸዋለን ብለው የያዟቸው አሉ። ከነዛ መካከል አንዱ ዛሬ ይሄ በ40 ቀን ክርስቶስ ከተነሳ በኋላ የት ነበረ? እንደ ቀድሞ ስለምን የቀድሞውን ባህሪ አይደለም ወይ? ምን አይነት ባህሪ ነበር? እንደ ቀድሞው ከሞቱ በፊት እንደነበረው ነው ወይ ከትንሣኤው በኋላ የነበረው የሚል ጥያቄ ለዛሬ ቀጠሮ ተይዞለት ስለነበር ርዕሰ ጉዳዩ ሰፊ ስለሆነ ለዛ ነው ከተማርነው ትምህርት በአንድ ጊዜ ወደዚህኛው ጥያቄ ይዞር ነውና አሁን እንትን ስንሰጠው መጀመሪያ አሁን ለምን ዛሬ አላዛር ተብሎ ተሰየመ የሚለውን ትናንት ልክ ዛሬ ቶማስ ተብሎ ለምን ተሰየመ ተብሎ ድጓው ታይቶ መልስ እንደተገኘለት ሁሉ ይሄም ከዛ የወጣ አይመስለኝም። ትናንትም እንደውም እነ የኔታ ዘላለም ታችሁ ነው እንጂ የድጓው መምህር እነ የኔታ ዘላለም መልሰውታል። እንደሚሰራው ድጓ አላዛር እያለ እንደሚሄድ መልሰውታል። ከዛ በመቀጠል ሌላው ባለ የአላዛር ትንሣኤ የክርስቶስን ትንሣኤ ምንድን ነው? ጥላ ነው ወይስ ተስፋ ነው? ምን አይነት ነገር ነው ያለው የሚለውን እሱን የኔታ ሊቀ ሊቃውንት አባ መላኩ ለምን አላዛር ተባለ የሚለውንም ይሄኛው የአላዛር ትንሣኤ ለክርስቶስ ትንሣኤ ምንድን ነው የሚለውን እሱንም በትምህርት ወቅት በእርግጥ ጠለቅ አድርገው አይተውታል። ሰፋ አድርጎ ለማየት ደግሞ ጥያቄም ካለ ጥያቄ እየተነሳ እንዲታይ ነው። የኔታ ይቀጥሉ ሊቀ ሊቃውንት አባ መላኩ።
እስቲ እንትን አጠራርጋችሁ ንገሩ የምመልሳቸው ነገሮች ጥቅልል ብሎ ይቅረብልኝና።
መጀመሪያው ለምን ዛሬ አላዛር ተባለ ይሰማል አይደል?
ይቆራረጣል ድምፅ ትንሽ ኔትወርክ መሰለኝ።
እሺ ሊቀ ሊቃውንት የኔታ ቀለም ወርቅ የሚሰማት ከሆነ ወይም መምህር ያዕቆብ ጥያቄዎችን ተቀበሉ።
የኔ የሚሰማ ከሆነ እኮ ለሊቀ ሊቃውንት እየተሰማሁት ከሆነ አባታችን የመጀመሪያው ጥያቄ አላዛር ለምን ተባለ እንደተባለው ትናንት ቶማስ ተብሎ የተሰየመበት ምክንያቱ ምንድን ነው፣ ማስረጃው ምንድን ነው የሚል ነው። ዛሬ ደግሞ አላዛር ተብሎ የተሰየመበት ምክንያቱና ማስረጃው ምንድን ነው የሚል ነው የመጀመሪያው ጥያቄ የኔታ።
እሺ፣ ሁለተኛ።
ሁለተኛው ደግሞ የአላዛር ትንሣኤ ከክርስቶስ ትንሣኤ ጋር በኋላ ሊመጣ ካለው ከክርስቶስ ትንሣኤ ጋር ያለው ምሳሌ ነው፣ ጥላ ነው ወይስ ምን አይነት ሊመጣ ላለው ትንሣኤ ምንድን ነው ሊሰጥ ያሰበው ማስረጃ ሊሰጥ የፈለገው ምንድን ነው የሚለውን ነው።
እንግዲህ የመጀመሪያው አብዛኛዎቹ የቤተ ክርስቲያን ሰያሚዎች እኔ እንደሚመስለኝ ከቅዱስ ያሬድ ዜማ ጋራ የተያያዙ ናቸው። እርግጥ ቅዱስ ያሬድ እንዲሁ ነው ድርሰቱን ነው የደረሰ። ኋላ ግን ቀን ሲያዘጋጁ ለእያንዳንዱ ቀን ሰጥተውታል። አንዳንድ ጊዜ ተደጋጋሚ የሆነ፣ አንዳንድ ጊዜ ደግሞ አንድ ጊዜ ብቻ የሚደርሰው። ለምሳሌ በቅዱስ ያሬድ አስተምህሮ 3 ጊዜ ነው። ደብረ ዘይት 2 ጊዜ ነው የሚታሰበው። የደብረ ዘይትና ጳጉሜ ደግሞ መካከል እሑድ ከዋለ ከመንተ መብረቅ መዝሙሩ ይሆናል። ከመንተ መብረቅ ስለ ደብረ ዘይት ነው የሚናገረው። ሌሎቹም ከደብረ ዘይት 2 ጊዜ ይሆናል። ይህ የሆነበት ምክንያት የቅዱስ ያሬድ ዜማውን ለአገልግሎት ሲውል ያቀናጁት ሰዎች ሊቃውንት በዚህ መልኩ ስላቀናጁት ነው። እና አልዓዛርንም እያንዳንዱ እንዲታሰብ በጾሙ እንደታሰበ ሁሉ በዚችም ሳምንት አልዓዛር እንዲያውም የአልዓዛር መታሰብ እንዲያውም ጥሩ ሁኔታ ነው። ምክንያቱም አልዓዛር ከትንሣኤ ጋር የተያያዘ ስለሆነ መታሰቡ እንደ ጥሩ እንትን ነው የሚታየው። ግን አሁን የመጻሕፍት መምህራንም ትርጓሜው እንትን ካሉ ኋላሉ መሆን ነው እንጂ ያው በዚህ በቀናት ላይ በይበልጥ አንድ ባህር ሐሳብ የባህር ሐሳብ እንትን ነው በበዓላት። ቀጥሎ ደግሞ ያለው ያው የዜማ ሰዎች ነው። ቀኑንም ይገሌ ነው ገሌ አንዳንድ ጊዜ ይለያያሉ። በዚህ ቀን ገሌ ነው። ለምሳሌ በመዝሙር አንዳንድ ጊዜ ይለያያሉ። በጽጌ መግቢያ ላይ ላይበት የሚለው ሌላ ነው፣ ታሽቤት የሚሉት ሌላ ነው። አንዳንድ ቦታ ላይ ቤቶች ታሽቤቶች፣ በጎንደር ደግሞ ሳንኳዎች አሉ። እነዚህ እነዚህ ይለያያሉ። ቢለያዩም አጠቃላይ በሀገሪቱ የሚታወቀው ግን አለ እና በዚህ አይነት ነው አመጣጡ። ከዚያ ነው የሚመስለኝ። እኔ የድጓ መምህራን ካሉ ሀሳቡን ቢሰጡ በዚህ ባለቤት እነሱን ብናደርግ የተሻለ ነው የሚል ነው። ሁለተኛው ጥያቄ ግን የአልዓዛር ትንሣኤ ከጌታ ትንሣኤ ጋር ያለው አንድነት የሚል ነው። አሁን የአልዓዛርን ትንሣኤ ስናየው ጌታን ነው የገለጠ። ጌታን ነው የገለጠ። ጌታ ማን መሆኑን ስንል ትንሣኤና ሕይወት መሆኑን። ስለዚህ አልዓዛር እንደ ገላጭ ነው የምናየው። በሊቃውንት ያው በትርጓሜም የአልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል ብለውታል። እሱን እንቀበለዋለን። ምክንያቱም የሚያፈርስ ነገር እስከሌለ ድረስ ወይም ይህ አተረጓጎም በዚህ ምክንያት ትክክል አይደለም እስካልተባለ ድረስ ያው ትንሣኤ ዘጉባኤን የሚጠብቅ ትንሣኤ እንደሚሆን እናምናለን። በሌላ በኩል አይሁድ አልዓዛርን እንግደለው ሲሉ መሞት እንደሚችል ያመኑ ይመስለኛል። እንግደለው እኮ ብለው ተመካክረዋል። ግን እዚህ ላይ ሞኝነት የታየበት ነው። እሱ አስነሹ ትንሣኤው እስካለ ድረስ ሟቹን ቢገሉት ትንሣኤው አለ። ስለዚህ ኋላ አሻሽለው ይመስለኛል ትንሣኤን ለመግደል ነው የፈለጉት። መጀመሪያ አልዓዛርን ነበር። ወተማከሩ ከመ ይቅትልዎ ለአልዓዛር፣ አልዓዛርን ይገሉ ዘንድ ተማከሩ አሉ። ምን ያህል ታውረው እንደነበረ ግን እዚህ ላይ በጣም ያሳዝናል። እንዲህ መሆናቸው አለማመናቸው አይደንቅም። የጠበቁት ነገር ምናልባት ያልተሟላ ስለመሰላቸው ነው ብለን አንዳንድ ጊዜ እናየዋለን። ግን እዚህ ላይ እስከዚህ ድረስ ትንሣኤው እያለ ተነሹን መግደሉ ጠቀሜታው በጣም የወረደ መሆኑን ያሳያል። ምክንያቱም ትንሣኤው ካለ ምንድነው ብዙ ሻማና ክብሪት ካለ መብራትን እፍ ብትለው መልሰህ ማቀጣጠል ነው እና ዋናው መብራቱ አለ።
መብራቱ እስካለ ድረስ ጨለማው ልኑር ማለት አይችልም። እና በዚህ መልኩ ነው እና የአልዓዛር ትንሣኤ ትንሣኤ ዘጉባኤን ያለው አንድነት ግን ትንሣኤን ገለጠ። ራሱ ክርስቶስ ትንሣኤ ነው። ክርስቶስ ትንሣኤ ነው። ክርስቶስ እንግዲህ ትንሣኤ ስም ነው ማለት ነው። ትንሣኤ ስም ነው። ሕይወትም ስም ነው። ስም መሆኑ ደግሞ ከፍ ያደርገዋል። ከተነሽነት ትንሣኤ ተብሎ ተጠራ። አልዓዛር ተነሽ ነው፣ የሚነሳ ብለን ነው የምንጠራው፣ የተነሳ ብለን ነው። ክርስቶስ ግን ራሱ ትንሣኤ ነው እና ማንነት ነው። ትንሣኤ ማለት ለክርስቶስ ማንነት ነው። ስለዚህ የክርስቶስን ማንነት የገለጸ ነው። የእግዚአብሔር ክብር ሲባል ክርስቶስ የእግዚአብሔር ክብር ነው የሚል ነው። የእግዚአብሔር ክብሩ ነው ተብሏል። የክብሩ ነጸብራቅ ነው ተብሏል። የእግዚአብሔርን ክብር የገለጠ ነውም ተብሏል። እግዚአብሔር ራሱ የእግዚአብሔር ክብር ነው ስለተባለ በዚህ መልኩ ብናየው ብዬ ነው። ተጨማሪ ካለ ወይም ደግሞ መግለጥ የሚችሉ ሊቃውንት ስላሉ ቢጨምሩበት የተሻለ ነው።
እሺ፣ ጥያቄዎች ስላሉ ከቅድም ሰፋ አድርገው ስላነሷቸው መላከ ገነት ቀሲስ ዲበኩሉ ከእነዚህ ውጭ ጥያቄዎች ካሉ ይቀጥሉ።
አዎ፣ አይ ጥሩ ነው። በጣም ጥሩ ገለጻ ነው የኔታ። ማለት አብረው እንዲገለጡ የፈለግኳቸው ነገሮች የአልዓዛር ብቻ ሳይሆን እንደሚታወቀው በብሉይ ኪዳን ከክርስቶስ ሰው መሆን በፊት የተነሱ አሉ። ለምሳሌ የሰራጵታዋ መበለት ልጅ ነቢዩ ኤልያስ እንደገና ያስነሳው፣ እንደገና የናይኗ መበለት ማለት ማነች ነቢዩ ኤልሳ፣ እንደገና ደግሞ የኤልሳ አጽም ያስነሳው፣ እነዚህ ሁሉ ትንሣኤዎች ሊገልጡት ያለውን ትንሣኤ ዘጉባኤን የሚያመለክት እንደሆነ ጭምር አብሮ ቢታይ ነው። የተስፋ የአልዓዛር እውነት ነው። በጊዜው የነበረውን የክርስቶስንም ስልጣኑንም አምላክነቱንም የእሱ በዚያ መኖር አለመኖር ቢኖርም ባይኖርም ራሱ እንሂድ አልዓዛር አንቀላፍቷል እንዳለና በግልጥ ሌሎቹ እውነት ያንቀላፋ የተኛ መስሏቸው ስለነበረ በግልጥ ሞተ ብሎ እንደተናገረ ስለሚናገር እና ሊያስነሳው ወደዛ እንደሄደ ይናገራል። እና የሌሎችም ትንሣኤ በብሉይ ኪዳን ሰው ከሞተ በኋላ በስብሶ የሚቀር እንዳልሆነና የሰዱቃውያን ትንሣኤ ዘጉባኤ የለም፣ ትንሣኤ የለም፣ መልአክ የለም ብለው የሚያምኑትን እምነት ባዶ የሚያደርግ፣ ፈሪሳውያን ደግሞ ይህንን ያምኑ ስለነበረ ያንንም ራሱ የሚገልጡ ታሪኮችም ስላለ እሱን እንዲያያይዙ ፈልጌ ነው። መምህር ዮሐንስ አመሰግናለሁ። ይህንን በደንብ ይሄዱበት ከተቻለ ጨምሩትና ጌታ ራሱ ጌታ በዘመነ ስጋዊ ሲያስተምር ያስነሳቸው አሉ አይደለ? የተነሱም አሉ። አልዓዛር ብቻ አይደለም። ጣሊታ ቁሚ ያላት አለች። እነዚህ ሁሉ ስላሉ ጠቅለል ያሉ ሀሳቦችን አንስቶ ማጠቃለያው ግን የክርስቶስ ትንሣኤ የትንሣኤ በኩር ሲባል ምንድን በኩር ለምን ተባለ? የትንሣኤ መጀመሪያ የሚለው ቃል ከዛ በፊት የተነሱ አሉ። So በኩርነቱ ለየትኛው ትንሣኤ ነው የሚለውን እንደው ለምዕመናንም ገለጻ ቢደረግ ብዬ ነው። Thank you።
እሺ፣ የኔታ ጠቅለል አድርገው ሀሳቦችን እንዲመልሱ እንደ አጋጣሚ ወርደው ነበረ። መላከ ገነት ጥያቄዎችን እየጠየቁ በነበረበት ሰዓት ኔትወርክ አውርዷቸው ነበር የኔታና፣ ስለዚህ ሌሎች ጥያቄዎች ካሉ ግን ሰብሰብ ያለ ተመሳሳይም ከሆነ ተመሳሳይ ጥያቄ መልሰን እንዳናደክማቸው ጥያቄዎችን የኔታ አንድ ጊዜ የያዙና የሚጠየቁትን ጥያቄዎች
አልሰማኋቸውም።
ሰብሰብ
ኔትወርክ አውርዶ አልሰማኋቸውም። እስቲ ደግሞ ድገሙልኝ። አላዳመጥኩም። ወርጄ ነበር፣ አውጥቶኝ ነበር ምን እንዳወጣኝ።
እሺ መላከ ገነት ኔትወርክ አውርዶት ነበር። አዎ።
መላከ ገነት አንድ ጊዜ አጠር አድርገው ጥያቄዎቹን ይግለጹላቸው እስኪ እናስቸግረውት፣ ይቅርታ።
እሺ፣ አይ ችግር የለም፣ ችግር የለም። አሁን ይሰማል ድምጼ የኔታ?
አሁን ይሰማኛል። አዎ።
የአላዛርን መነሳት፣ የአላዛር ትንሣኤ የጌታን አምላክነቱን፣ ስልጣኑን፣ ኃይሉን የሚያሳይ መሆኑን ቅድም ገልጸውልናል። ከዚያ በፊት የነበሩት ለምሳሌ በዚህ በአንደኛ ነገሥት 17:17 ላይ ነቢዩ ኤልያስ ያስነሳው የመበለቲቱ ልጅ፣ እንደገና ሱናማይቱ ሴት ነቢዩ ኤልሳ ያስነሳው ማለት ነው። በዚህ በሁለተኛ ነገሥት 4 ላይ ያለው የኤልሳ አጽም ራሱ ያስነሳው ሁለተኛ ነገሥት 13 ላይ ያለ ታሪክ፣ እነዚህ ራሱ ትንሣኤዎች የአልዓዛር ብቻ ሳይሆን እነዚህ ሁሉ ትንሣኤዎች ምንድን ነው የሚያሳየው? የማርቆስ ወንጌል 5:35 ላይ ያለው የኢያኢሮስ ልጅ ተብሎ የተገለጠው፣ አልዓዛርም አንዱ ነው ከነዚህ እንግዲህ የሚወሰደው። እና እነዚህ ሁሉ ከክርስቶስ ትንሣኤ በፊት ሞተው የተነሱ ናቸው እና ክርስቶስ የሙታን በኩር ነው። የሙታን በኩር ሲባል ትንሣኤ የእሱ ትንሣኤ ከነዚያ ትንሣኤ አልዓዛርን እንደለዩልን የእነዚያ ራሱ ምንድን ነው የሚያሳየው የሚለውን ስነ መለኮታዊው ትርጉሙን ምስጢሩን አብረው እንዲጨምሩልን ነው። ከዛ በኋላ ምንድን ነው የምንሄደው? የክርስቶስ ትንሣኤ ቀጥለው ጥያቄዎቹ በክርስቶስ ከተነሳ በኋላና ከትንሣኤ በፊትና አሁን እኛ ወደፊት የምንነሳበት መነሳትና አሁን ያለንበት እንትን የተለያየ ነው አይደለ? የመራብ፣ መጠማት፣ ጥፍር ማሳደግ፣ መቆረጥ እንደዚህ ያለ ነገር ከትንሣኤ ዘጉባኤ በኋላ የለም። አሁን እኛ በትንሣኤ glorified body የሆነ የከበረ ስጋ የሚባለው ማለት ነው። እና የክርስቶስ ትንሣኤ ግን በክርስቶስ ትንሣኤ ግን ይሄ አለ ወይ? ለምሳሌ ከትንሣኤ በፊትና ከትንሣኤ በኋላ ልዩነት አለው እንዴ የክርስቶስ ስጋ የሚለውን ወደዚያ እንዲሄድልን ነው ጥያቄ፣ ወደዚያ እየተብራራ እንዲያድግ ነው። እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ። እንግዲህ መጀመሪያ ያው ያሉት እነዚህ ነገሮች በእግዚአብሔር ክብር ውስጥ የተሰሩ ናቸው። የእግዚአብሔር ክብር ስንል በብሉይ ኪዳን የእግዚአብሔር ክብር፣ በሐዲስ ኪዳን የእግዚአብሔር ክብር። በብሉይ ኪዳን የእግዚአብሔር ክብር በቅዱሳን በነቢያት ነው የተገለጸው። የእግዚአብሔር ክብር በብዙ መልኩ ነው የተገለጸው። የእግዚአብሔር ክብር በምድረ በዳው፣ የእግዚአብሔር ክብር በነቢያት፣ የእግዚአብሔር ክብር በነገስታቱም ጭምር ነው። የእግዚአብሔር ክብር በምድረ በዳው እናውቀዋለን። እግዚአብሔር ራሱ የተገኘበት የተገለጠበት መናው፣ ውሃው የእግዚአብሔር ክብር ነው። ይህ ሁሉ በነቢያት ደግሞ የእግዚአብሔር ክብር ነው። የእግዚአብሔር ክብር የሙሴ የፊት ያው የእግዚአብሔር ጋር ስለተገኘ አንጸባረቀ ይላል። የሙሴ ፊት የእግዚአብሔርን ክብር ነው የገለጸው። ከዚያ የነቢያት እንደተባለው ኤልያስ አንድ ምውት አስነስቷል። ኤልሳ ደግሞ ሁለት ምውት አጥንቱም ሳይቀር አስነስቷል። ያ ኤልሳ ደግሞ አጥንቱም ሳይቀር ይህ የእግዚአብሔር ክብር የተገለጸበት ነው እና ከአልዓዛሩ ጋር የሚገናኘው ሁልጊዜም የእግዚአብሔር ክብር ነው። በዚህ ውስጥ የእግዚአብሔር መንግስት አለ፣ የእግዚአብሔር ክብር አለ። የእግዚአብሔር ክብር ስንል ንጉሥ የሆነው እግዚአብሔር ክብሩን የገለጠበት ማለት ነው። ክብሩ ንጉስነቱ የተገለጠበት ወይም መንግስቱ የተገለጠበት ክብሩ የተገለጠበት ነው። ይህ የእነ ኤልሳ የእግዚአብሔርን ክብር የእግዚአብሔር መሆናቸውን የገለጡበት ሌሎቹን ተአምራት ጨምሮ ይህንም በጸሎታቸው፣ በምልጃቸው፣ በልመናቸው ያሳዩት ትንሣኤ ነው። እንግዲህ ይህ ትንሣኤ ሁልጊዜም ክብሩን የሚገልጥ ነው እንጂ ዘላለማዊውን ትንሣኤ ወይ ደግሞ ሞት የሌለበት ትንሣኤ አላሳየም። የክርስቶስ ትንሣኤ ያው ከእነዚህ ትንሣኤ መለየቱ በኩር መሆኑ ነው። በኩር አሁን የተባለበት ጥያቄው ቅድም እንዳነሱት በኩር የተባለ የማይሞተውን ትንሣኤ፣ ሞት የሌለበት ትንሣኤ በመነሳት ነው በኩር የተባለ። ሞት የሌለበትን ትንሣኤ፣ ዳግም የማይሞትበትን ትንሣኤ ወይም ደግሞ የእኛ አካል የክርስቶስን አካል መስሎ የምንነሳበት ትንሣኤ ነው። ለዚህ ክርስቶስ በኩር ነው። በኩረ ምውታን ተብሏል። ለዚህ ክርስቶስ በኩር ተብሎ ተጠርቷል ማለት ነው። እና ይህንን ነው እንግዲህ የሙታን በኩር ሆኖ ተነሳ ማለት ደግመን ለማንሞተው ሞት በኩር ሆኖ ተነስቷል። ለነ ኤልሳ ትንሣኤ አይደለም በኩር የሆነው፣ ኤልሳ ላስነሳው ከሆነ ያው እንግዲህ እነዚያ መልሰው ሞተዋል የሚል ነው። በቤተ ክርስቲያኒቱ ምንም እንኳ ታሪካቸው በዚህ ጊዜ ሞተ፣ የተነሱት በዚህ ጊዜ ሞተ ተብለው ባይነገሩም መቼም መልሰው እንደሚሞቱ ግን ሁኔታዋስ ያሳያሉ መሞት እንደሚችሉ። ምክንያቱም ስጋቸው ነው እንደገና እንትን የሆነ ተነሳ መልሶ ሞት። የክርስቶስ ግን የማንሞተውን ሞት የተነሳው ክርስቶስ ብቻ ነው። የማንሞተውን ሞት የተነሳው ክርስቶስ ብቻ ነው። ለዚህ ደግሞ በኩር ነው፣ ጀማሪ ነው። ከዚያ እኛ የማንሞተውን ሞት እንነሳለን ለማለት ነው። በኩረ ትንሣኤ ክርስቶስ ቀደመ ተንሥኦ፣ ሐዋርያው ጳውሎስ ክርስቶስ አስቀድሞ ተነስቷል፣ ኋላ እኛ። ይህ እንግዲህ በኩር ነው፣ መጀመሪያ ነው። ኋላ እኛ የሚለው ግልጽ ያደርገዋል። ክርስቶስ እነዚያን አልጠቀሰም። ኤልሳ ያስነሳው አስቀድሞ ተነስቷል፣ ኋላ እኛ አልተባለም። አላዛር አስቀድሞ ተነስቷል፣ ኋላ እኛ አልተባሉም። ለእኛ በኩር ሊሆኑ አይችሉም። ተአምራዊ ነው። ያ ተአምራዊ ስለሆነ ተነሱ፣ እንደገና ሞቱ። የክርስቶስ ግን ተነሳን አንሞትም፣ ክርስቶስም አስቀድሞ ተነስቷል እኛ ኋላ የሚለውን ነው እንትን ያለ። ሌላው የቀረ ጥያቄ ያልመለሱት ምንድን ነው? ጥያቄ ውስጥ አስታውሱኝ።
በአዲስ ኪዳን የተጠቀሱት እነሱን
አብሮ የሚያያዝ ስለሆነ የተለየ ስላልሆነ ይበቃዋል። ቃለ ሕይወት ያሰማልን። ከዚህ ጋር የተለየ አይደለም። ከዚህ ጋራ አብሮ የሚያያዝ ነገር ነው። ጥሩ ነው። በጣም ቃለ ሕይወት ያሰማልን። አይ እኔ ብቻ እንትን እንዳልይዘው ግን flow ውን እንዲጠብቅ ፈልጌ ነው interrupt የማደርገው ጣልቃ የምገባው። መጋቤ ብሉይ የምንነጋገረውን ነገር አግኝተውታል?
እየተቆራረጠ ነበር፣ ሰማይ ነበር።
እዛው ላይ
እሺ።
መጋቢ ይቅርታ፣ ምናልባት እዚሁ የአላዛር ታሪክ ላይ ምንድን ነው ከሌሎች ከሞቱት ሁሉ አይለይም ወይ የአላዛር? በብሉይ ኪዳን በአዲስ ኪዳኑ ከተነሱት ስያሜ የተሰጠውና እንደዚህ ቦታ የተሰጠው ዮሐንስ አፈወርቅ ይመስለኛል። ከብሉይ ኪዳን ጀምሮ የትንሣኤ ልምምድ እያለ የአበው ዕድሜ መርዘም እያለ ይመጣና በኋላ እድሜያቸው ማጠሩ የተሰወሩ ቅዱሳን የትንሣኤ ጥላ ነበረ እያለ ይሄድና የሞቱ ሰዎች በቅጽበት መነሳታቸው ወዲያውኑ እነ ኤልያስ ያነሷቸውና ሌሎችን ጠርቶ የአላዛር ግን ወደ ፍጻሜው እየደረሰ ስለሆነ የክርስቶስ ትንሣኤ ከመቃብር ግን 4 ቀን ከቆየ በኋላ ያነሳው የአላዛር የመጨረሻው ትንሣኤ አላዛር ነው ይላል እና እንደው ስያሜ የተሰጠው እስከዛ ነገር አይመስላችሁም? እንደ አላዛር ያለ ሌላ ታሪክ ይኖር ይሆን ከተቀበረ በኋላ የተነሳ?
Okay፣ ከተቀበረ በኋላ የተነሳ ነው።
ከቀበረና ከቆየ በኋላ እንደ አላዛር ያለ ማለት ነው። ርዕስ የተሰጠው ከፍተኛ የሱ ብቻ ስለሆነ ብዬ ነው።
የአላዛር ታሪክ በሌላ መንገድ የተለየ የሚያደርገው ነገር አለ። ብዙ ነገር እኔ ብዙ ጊዜ ዮሐንስ ወንጌል ሳስጠና የአላዛርን ታሪክ ልዩ የሚያደርጉት ነገሮች ምንድን ናቸው የሚለውን ማብራሪያ እሰጣለሁ ወይም አብራራለሁ በዛ angle ማለት ነው። ግን ከተቀበረ በኋላ መነሳቱ አይደለም ልዩ የሚያደርገው። ምክንያቱም ያው ከመቃብሩ ተከፍቶ ብዙ ሙታንም ተነስተዋል የምታስታውሱት ስለሆነ በእንትን ላይ በስቅለቱ ጊዜ ማለት ነው። አንዱ ምልክት እሱ ስለሆነ ምድር ተሰነጠቀች፣ መቃብራት ተከፈቱ፣ ሙታን ተነሱ ይላል። እነዛንም ቅዱስ ጳውሎስ አንዳንዶች እስከ ዛሬ ድረስ አሉ ብሎ ጠቅሷቸዋል ማለት ነው። የተቀበሩ ሰዎች የተነሱ አሉ፣ አላዛር ብቻ አይደለም ማለት ነው። እና ውይይታቸው ምን ያህል ምን ትኩረት ላይ እንዳደረገ ባላውቅም የአላዛር ትንሣኤ በልዩነት ክርስቶስ የፈለገበት መንገድ አለው፣ የሰራበት መንገድ አለው። እሱን ምን ያህል እንደተወያያችሁ ስለማላውቅ አሁን አዲስ ርዕስ እንዳልከፍት፣ አዲስ ሀሳብ እንዳላስገባ በዚሁ ሰብሰብ አድርገን ግን ከተቀበረ በኋላ የተነሳ አልዓዛር ብቻ ነው የሚለው ላያሰደን ይችላል። ምክንያቱም ሌላ ከተቀበሩ በኋላ የተነሱ አሉ የሚለው
ልዩ የሚያደርገው የሚለውን ያብራሩት።
ልዩ
የኔታ መጋቤ ብሉይ ልዩ የሚያደርገው የሚለውን
እንትን እንዳይል ነው፣ ያው ተመልሰን እንዳንሄድ ወደ ቅድሙ ትነጋገሩበት ወደ ቆያችሁት እንዳይሄድ እየተቆራረጠም ስለሆነ ሰማይ ነበረ። አንዳንዴ ደግሞ ያስወጣኛል ሙሉ በሙሉ 15 ደቂቃ ምናምን ሁሉ።
አይ የኔታ የተለየ ነገር ትንሽ ጫር ስላረጉ አሁን የአልዓዛር ትንሣኤ ከሌሎቹ ለየት የሚያደርገው ያሉትን ነገር ከበፊት አላየነውም። እስኪ እሱን ትንሽ ሄደት ይበሉበት።
Okay። የአልዓዛርን ትንሣኤ በተመለከተ ልዩ የሚያደርገው በግልጽ ግልጽ በሆነ መንገድ በዮሐንስ ወንጌል ሰባት ምልክቶች ሲጠቀሱ ከሰባቱ ምልክቶች አንዱ ሆኖ መጻፉ አንዱ መጀመሪያ ማስተዋል ያለብን ነገር ነው። ዮሐንስ ከተደረጉት የጌታ ታምራት በሙሉ ለቅሞ ሰባት ብቻ ነው የጻፈ በወንጌሉ ውስጥ። ሰባት ብቻ መጻፉ ብቻ ሳይሆን መጨረሻ ላይም የአልዓዛርን ነው የጻፈው። ስለዚህ ሌሎቹን ታምራት በማቴዎስም በማርቆስም በሉቃስም ሲጻፉ ታስታውሱ ከሆነ በመሀል ላይ ነው እየመጡ በተገኙበት ቦታ የሞቱ የታመሙ አሉ፣ አጋንንት ያደረባቸው አለ፣ ለምጽ ያለባቸው አለ፣ ሽባ የሆኑ አሉ። የሆነ ታምራት ይደረጋል። ማዕበል ይነሳል፣ ያንን ጸጥ ያደርጋል። እና order ኡን flow ሰጥተን የሆነ ነገር አና ስራት ሊያስቸግረን ይችላል ማለት ነው፣ በመጡበት መንገድ ስለሚሄዱ። የአልዓዛር ታሪክ የአልዓዛር ከሙታን መነሳት የተጻፈበት መንገድ ግን ቀጥታ የሰባቱ ምልክቶች መጨረሻ ሆኖ መጨረሻ መሆኑ ብቻ ሳይሆን ቀጥታ ከጌታ ትንሣኤ ጋርም እንዲገናኝ ተደርጎ ነው ምልክቱ የተሰራው ማለት ነው። የጌታን ትንሣኤ የሚያመለክት ነው። በትምህርትም አለ እዛው ውስጥ። እኔ በምን መንገድ ነው ክርስቶስ ይሄንን ታምራት እንዲደረግ የፈለገው፣ በአልዓዛር ታሪክ ውስጥ ሊያመለክት የፈለገው ክርስቶስ ምንድን ነው የሚለውን ነገር ዝርዝር ነገሮች ምልክት ስሰጥ በእያንዳንዱ ቦታ ላይ ክርስቶስ የሚያደርጋቸው ነገሮች በአልዓዛር ትንሣኤ ላይ ሞትን ድል የሚያደርግ መሆኑን ሞቶ የሚነሳ መሆኑን በምልክቱም በሚያስተምረው ትምህርትም በዛ መቃብሩ አካባቢ በሚያደርገው ነገርም በሚናገረው ነገርም ወደ ሞቱ እንዲያመለክት አድርጎ በደንብ በተደራጀ መንገድ ነው የተሰራው። ታምራቱ ሲደረግም የተሰራው ሲጻፍም የተጻፈው ማለት ነው። እና ለዛ ምልክት ከመጀመሪያው ጀምሮ ምንድን ነው እየሆነ የነበረ የሚለውን ምዕራፍ 11 ላይ የተጻፉ ምልክቶችን ለምሳሌ መጀመሪያ ከደቀ መዛሙርቱ ጋር ሲነጋገር፣ በኋላ ከማርታ ጋር ሲነጋገር፣ በኋላ ከማርያም ጋር ሲነጋገር፣ በኋላ ከአይሁድ ጋር ሲነጋገር ኢየሱስ ክርስቶስ ምንድን ነው ለማመልከት የፈለገው የሚለውን ስንመለከት የአልዓዛር መሞት እና የአልዓዛር መነሳት ኢየሱስ ክርስቶስ ሞቱን እና ትንሣኤውን እንዲገልጥ አድርጎ ያስተማረበትና ያደረገው ታምራት ነው። አንዳንዴ በዮሐንስ ወንጌሎች የተጻፉትን በሌሎች ወንጌሎች ከተጻፉት ምልክቶች ለመለየት ስንፈልግ አብዛኞቹ በዮሐንስ ወንጌል ውስጥ የተጻፉት ምልክቶች ራሱ ኢየሱስ ክርስቶስ initiate እያደረጋቸው ነው የሄደ። ማለት ኢየሱስ ክርስቶስ ነው የነገሩ መነሻ። ወይ የለመነ ሰው ወይ የጠየቀ ሰው ወይ የሆነ ነገር ያቀረበ ሰው አናይም። በአብዛኞቹ በአልዓዛር ላይ እህቶቹ አቅርበዋል ጥያቄ ማለት ነው። ስለዚህ እነዛን ነገሮች ምልክቶችን ማየት ካስፈለገ ከማርታ ጋር ምን ተነጋገረ፣ ከደቀ መዛሙርቱ ጋር ምን ተነጋገረ፣ እስካሁን ድረስ ብዙ አውርታችሁበት ሊሆን ስለሚችል ላያስፈልግ ይችላል ብዬ ነው የማስበው እንጂ የአልዓዛር ትንሣኤ በጣም መሰረታዊ በሚባል መንገድ በዮሐንስ ወንጌል ውስጥ ብቻ ነው ተመዝግቦ የሚገኘው። በዮሐንስ ወንጌልም ውስጥ ከሰባቱ ምልክቶች አንዱ ነው። ከሰባቱ ምልክቶች ብቻ ሳይሆን የመጨረሻው ምልክት ነው። ይሄን የመጨረሻ ቦታውን የያዘውም የመጨረሻ በጽሁፍም በድርጊትም በተግባርም ሲፈጸም የመጨረሻ የሆነው ታስቦበት ወደ ጌታ ሞትና ትንሣኤ እንዲመራ ተደርጎ ነው። ከሌሎች ምልክቶችም ለየት ያለ ነው። ሁሉም ወደ ጌታ ሞትና ትንሣኤ ይመራሉ የዮሐንስ ወንጌል ውስጥ የተጠቀሱ ምልክቶች በሙሉ። ግን ይሄኛው የበለጠ እንዲያመለክት ተደርጓል። ኢየሱስ ክርስቶስም ይሄንን ደቀ መዛሙርቱ በደንብ እንዲረዱት አድርጎ ያስተማረ መሆኑን በደንብ የሚያስረዱ ነገሮች አሉ ማለት ነው። ለምሳሌ ቁጥር 13ን ስናይ ኢየሱስ ስለ ሞቱ ተናግሮ ነበር ይላል እና እነርሱ ግን ስለ እንቅልፍ መተኛት እንደተናገረ መሰላቸው ይላል። አልተረዱትም ነበረ። ይህንን ነገር ከፍ ለማድረግ እንግዲህ ያን ጊዜ ኢየሱስ በግልጥ አልዓዛር ሞተ አላና ተናገራቸው ብሎ እዚህ ውስጥ የሚናገረው ቁጥር 15 ላይ ተመልከቱት። እንድታምኑም በዛ ባለመኖሬ ስለ እናንተ ደስ ይለኛል ይላል። አሁን ይሄ ምኑን ነው የሚያምኑት ቢባል የእሱን ሞትን ድል የሚያደርግ መሆኑን እነርሱ እንዲረዱ ነው በተአምሩ የሚፈልገው፣ እንዲያምኑ ነው የሚፈልገው። ከዛ ማርታንም ተመሳሳይ ነገር አላት፣ ማርያምንም ተመሳሳይ ነገር አላት፣ አልዓዛርን ማነው አይሁድንም ተመሳሳይ ነገር አላቸው። እየመራን ሄደው ከዛ መጨረሻ ላይ ሊቃነ ካህናቱ ወሰኑ። በዚህ ምክንያት መሞት አለበት ብሎ በጉባኤ ወሰኑ። ከዛ አልዓዛር ጋር ደግሞ በማዕድ ተቀምጦ እያለ አልዓዛርን ለመግደል ሙከራ አደረጉ። እነዚህ ነገሮች በጣም immediate የሆነ ሞቱን የሚያመለክት ነገር ሆነው ነው የተሰሩት ማለት ነው። ከዚህ አንጻር ሌሎቹ ሩቅ ስለሆኑ የክርስቶስ ታምራት የእርሱን ኃይል፣ የእርሱን ምሕረት፣ የእርሱን ማዳን፣ የእርሱን ሞት፣ የእርሱን ትንሣኤ በርቀት ያመለክታሉ። የአልዓዛር በልዩነት በጣም ግልጽ በሆነ መንገድ ከሞቱና ከትንሣኤው ጋር ተሳስሮ ነው የተገለጠው ማለት ነው። እና ይሄንን የሚያመለክቱ በየቦታው በየተሳተፉት ሰዎች ከሐዋርያት ጀምሮ ለእያንዳንዱ ሰው በተሳተፈበት ቦታ ሁሉ ስላደረገ ኢየሱስ ክርስቶስ ይህንን እንድንረዳ ነው። አንዳንድ እንደውም የበለጠ ለምሳሌ አልዓዛርን የት ነው የቀበራችሁት የሚል ጥያቄ ሁሉ ጠይቋል ኢየሱስ ክርስቶስ። እና ያንን አልዓዛር አይቴ ቀበርክምዎ ለአልዓዛር የሚለውን የምንረዳው እንዴት ነው የሚል ሁሉ ብዙ ጊዜ እነጋገራለን። ይሄ ያው አላዋቂ ስጋን ስለተዋሃደ ነው፣ የተለያዩ ነገሮች የምንላቸው የምንተረጉማቸው ስላሉ ለዛ ነው ወይ አላዋቂ ስጋን ስለተዋሃደ ነው ወይ ነውስ አላዋቂ የነበረ ስጋን ብለን ነው መናገር ያለብን? አላዋቂ የነበረ ስጋ ከሆነ አሁን ከመለኮት ጋር ከተዋሃደ በኋላ አላዋቂ ስጋ ይባላል ወይ? ለማወቅስ መጠየቅ ያስፈልገዋል ወይ? ለምንድን ነው ኢየሱስ ክርስቶስ እየጠየቀ ያለ ይህን ጥያቄ እያልን detail እናጠናለን። እንደዚህ አይነት ነገሮች ባለፈው I think የዛሬ ዓመት መሰለኝ ይህንን አጥንተነዋል በዝርዝር ማለት ነው። እና አስታውሳለሁ ማስታወሻም ስላለኝ እንደዚህ አይነት ነገሮችን በዚህ መንገድ ነው እኔ የማያቸው ማለት ነው። እና ምናልባት የሚጠቅም ነገር ካለው ጊዜ ካለን አንድ በአንድ ኢየሱስ ክርስቶስ በዚህ ተአምር ውስጥ ለማመልከት የፈለገውን ነገር የሚያመለክቱ ቃላትን ለእውቀትም ለስብከትም በሚመች መንገድ ለሕይወትም ለእምነትም በሚመች መንገድ ማየት እንችላለን። ግን ዘግይቼ መጥቼ እንዳረብሽ እየፈራሁ ነው የምናገረው ማለት ነው።
ኧረ ጥሩ ነው። ጥሩ እኮ ነው። ጥሩ ነው ይሄዱ።
እሺ፣ አይ ብዙዎቹን እውነት ለመናገር በተለየ ሁኔታ ልዩ የሚያደርገው የሚለውን ነው እንጂ ሌሎቹን የኔታ ቅድም በደንብ አድርገው ስላብራሯቸው እዚህ ላይ የተለየ ነገር የተለየ ጥያቄ ከተመለሰው ውጭ ጥያቄ ከሌለ ሰዓት ማባከን እንዳይሆን ሰዓቱም እየሄደ ነው እና ትንሽ ደቂቃዎች ስላሉን ትናንት እርስዎ ያስቀመጡት የመወያያ ርዕስ ነበረ እና ወደዛ ብንሄድ የተሻለ ነው የሚሆነው። የተለየ ጥያቄ ከሌለ ማለት ነው።
አዎ፣ ይሄንን አሁን ሊቀ ሊቃውንት አባ መላኩ ምን በትክክል እየሰማኋቸው አልነበረም። አልፎ አልፎ ይመጣና ቶሎ ነው የሚጠፋብኝ። ከአንድ ደቂቃ በላይ አይቆይም። በዛ ምክንያት ነው 4 ሰዓት ተኩል 4 ሰዓት በኋላ ይመጣልኝ ነበር። 4 ሰዓት ተኩል ነው ዛሬ ራሱ ትክክል ኔትወርኩ የገባልኝ ማለት ነው። ስለዚህ ምን እንደተናገሩ ምን እንዳሉ በትክክል ስላልሰማሁ አሁን እንትን ካለ የሚጠቅም ነገር ካለ ሲጠየቅ ስንወያይ ስሰማ እዛ ላይ ተመስርቼ ሀሳብ መስጠት ይጠበቅብኛል።
ነው ይሆናል። ያው
ካልሆነ ግን ጥያቄዎቹ ትናንት አንስተናቸው የነበሩት ጥያቄዎች አንዱ የ3 ቀን 3 ሌሊት የሚለው ነው። እሱ ተመልሶ ካልሆነ እና ካልተወያያችሁበት እሱም እየተቆራረጠ ቅድም ስታነሱ ሰምቼ ነበር፣ ግን መልሱ ይሰጥ አይሰጥ አላወኩም። ጥያቄው ተነስቶ ነበር።
ገና ነው። እዚሁ ተመልሰን ወደ ትምህርት ወደ አላዛር ነው የገባ ነው እና አሁን በዚህ በተሰጠው ትምህርት ወይም አላዛርን በተመለከተ የአላዛርን ትንሣኤ በተመለከተ እስካሁን በተብራራው ውስጥ ተጨማሪ ማብራሪያ ያስፈልገዋል፣ ተጨማሪ ቢብራራ ወይም ይሄ ጥያቄ አለን። ይሄ ከአልዓዛር ጋር የተያያዘ፣ ከአልዓዛር ትንሣኤ ጋር የተያያዘ ይሄ ጥያቄ አለና ይህንን ቢመለስ ቢብራራ የምትሉት ካለ ይነሳና ጥያቄ ያለው ካለ ከታች በጽሁፍ፣ ከላይም mute አንስታችሁ ጥያቄ ካላችሁ እሱን አንሱና ከሌለ ደግሞ ወደ ቀጣዩ እንድንሄድ።
እኔ የምለው መምህር፣ ፕሮግራም መሪ፣ ቅድም ቀሲስ ዲበኩሉ የጠየቋቸው ጥያቄዎች አሉ። እሱ ላይ በብሉይ ኪዳን በእነዚህ በኤልሳን በነቢዩ ኤልሳ እና በነቢዩ ኤልያስ እና እነሱ ባስነሷቸውና የነቢዩ ኤልሳ መቃብር ባስነሳው በእነዚህ በሶስቱና በአልዓዛር ትንሣኤ መካከል ያለው ልዩነት ምንድን ነው ከክርስቶስ ጋር የሚል እሳቸው ረዘም አድርገው በማብራሪያ መልክ ስላቀረቡት ነው እንጂ
መልስ ተሰጥቶበታል። መልስ ተሰጥቶበታል። ቀሲስ ካልሰሙ ነው እንጂ መልስ ተሰጥቶበታል። በቂ የሆነ ማብራሪያና መልስ ሰጥተውበታል። የኔታ ሊቀ ሊቃውንት አባ መላኩ መልስ ሰጥተውበታል።
አይ ይሄንን የሊቀ ሊቃውንትን መልስ ይሄንን በከፊልም ስለሆነ ስለሰማሁኝ ትክክለኛው በትርጓሜያችንም በኤልሳ አድሮ አንድ ምውት፣ ማነው በኤልያስ አድሮ አንድ ምውት፣ በኤልሳ አድሮ ሁለት ምውት፣ ስግው ሆኖ እርሱ በአካል ተገልጦ ደግሞ ያው በዕለተ ረሳ ወልደ መበለትን ማነው ሁለተኛ ኢያኢሮስን ወልደ መበለትን ያላስቀረ ኤልያስ አልዓዛርን እያልን ነው የምንተረጉመው እንደዚህ ወርደን። የሁሉም ግን አንድ የሚያደርገው ነገር ምንድን ነው ሲባል በአዲስ ስጋ አይደለም የተነሱ። ቀጥታ ራሱ ያስነሳቸውም በነቢያት አድሮ ያስነሳቸውም አዲስ ስጋ የላቸውም የሚለውን ቅድም ስለተናገሩ ሊቀ ሊቃውንት መያዝ ያለብን ከክርስቶስ የሚለዩት ከክርስቶስ ትንሣኤ እነዚህን ሁሉ የሚለያቸው ምንድን ነው ከተባለ የአልዓዛርን ጨምሮ አዲስ ስጋ አይደለም። የአልዓዛርና የሌሎች በምንድን ነው የሚለየው ከተባለ ደግሞ ራሱ በማስነሳቱና ሰው ሆኖ በማስነሳቱና በሌሎች በነቢያት አድሮ በማስነሳቱ ነው ልዩነቱ እንጂ ሞቱ እና ትንሣኤው ልዩነት የለውም። የአልዓዛርም በሚሞት ስጋ ነው የተነሳው። ስለዚህ ራሱ ክርስቶስ ስላስነሳው አልዓዛር የተለየ ነው አልዓዛር ብለን መሄድ አንችልም። ልዩነት ካመጣንም ለጌታ ሞትና ትንሣኤ ቅርበት ባለው መንገድ፣ ምልክት በሚሆን መንገድ፣ ግልጽ በሆነ በታወቀ መንገድ መፈጸሙ ነው። ይሄንን ደግሞ ክርስቶስ ራሱን የሕይወትና ትንሣኤ ነኝ ብሎ እየተናገረ አልዓዛርን ሲያስነሳው እንዲያምኑት ፈልጎ በሞትና ትንሣኤን ማነው ሞትን ድል አድርጎ የሚነሳ መሆኑን እንዲያምኑት ፈልጎ ምልክት እንዲሆናቸው ፈልጎ ደቀ መዛሙርቱ እንዲያስተውሉ በሚገባቸው መንገድ እየተናገረ እያስተማረም ድርጊቱም በሚገባቸው መንገድ እንዲሆን ፈልጎ ያደረገው መሆኑ ነው ይሄ ልዩነቱ ማለት ነው። ሌላ ነገር ግን በአዲስ ስጋ እንደተነሳ አልዓዛርን ቆጥረን ከሌሎች ትንሣኤ ልዩ የምናደርግበት መንገድ እኔ አላውቅም። ምናልባት ያነበባችሁ ካላችሁ በዚህ ነጥብ ሊለይ ይችላል ብሎ እገሌ ተናግሯል ብላችሁ ማስረጃ የምታቀርቡ ካለ እሱን እንሰማና እንገመግማለን ማስረጃውን።
አሁን ግን እዚህ ላይ ልዩ ያደረግኩት እኔ ምንድን ነው፣ ክርስቶስ ትንሣኤና ሕይወት እኔ ነኝ ብሎ ነው። የኤልሳ ሲያስነሳ ያን አላለም፣ ሊል አይችልም። የኤልያስ ሲያስነሳም ሊል አይችልም። ምክንያቱም ትንሣኤ ስም ነው ለክርስቶስ፣ ሕይወት ስም ነው ለክርስቶስ። ስም ደግሞ ማንነት ነው። አሁን ክርስቶስ ሲያስነሳ ራሱ እንዲያውም ትንሣኤ ወደ መቃብር ገባ፣ መቃብር ተሸነፈ። ሕይወት ወደ ሞት ገባ፣ ሞት ተሸነፈ። የእነዚያ ግን ምንድን ነው? የእግዚአብሔርን ክብር ገላጮች ናቸው። የእግዚአብሔር መሆናቸውን የእግዚአብሔርን ክብር ሊገልጡ የሚችሉ መሆናቸውን የሚያሳይ ነው። ክርስቶስ ራሱ የእግዚአብሔር ክብር ነው። እነዚያ ደግሞ ራሳቸው የእግዚአብሔር ክብር አይደሉም። ከባህሪ አንድነት የላቸውም። ግን የእግዚአብሔርን ክብር ሊገልጥ የሚችል አሰራር ሰርተዋል። እዚህ ነው ልዩነት ብዬ ቅድም ምናልባሽ አገላለጽ እንዲገባ ካልሆነ እንዲገባ አርጌው እንዳይገባ አርጌው ካልሆነ በስተቀር ልል የፈለግኩት ይህን ነበረ። አሁን እንትን መጋቤ ብሉይ መቀጠል ትችላለህ።
ይሄንን ነጥብ ትክክል ነው። ይሄንን ነጥብ አልሰማሁም ነበር እኔ እየተቆራረጠ ግን እነዚህን ሁሉንም ያስነሷቸውን እየተናገሩ መልሰው በሚሞት ስጋ ነው፣ ክርስቶስ ግን በማይሞት ስጋ ነው የተነሳ። እኛ የምንነሳውን በማይሞት አካል፣ በማይበሰብስ አካል፣ በማይደክም አካል የምንነሳውን ትንሣኤ ነው የተነሳ፣ አንድ ወገን ሆኖ የተነሳ የሚለውን ሲናገሩ ስለነበረ እሱን ሰምቼ ነው። አሁን በዚህ በተናገሩት መንገድ ሆኖ አልዓዛርን ያስነሳው ራሱ ነው። ልክ በእንተናን በእነ ኤልሳ አድሮ የምንለው በረድኤት ነው።
አሁን በኩነት ነው፣ ራሱ ሰው ሆኖ ነው። በእርስዎት አገላለጽ ደግሞ ቀጥታ ራሱ ትንሣኤ ነው፣ ትንሣኤ እኔ ነኝ፣ ሕይወት እኔ ነኝ እያለ ሕይወት መሆኑን ትንሣኤ መሆኑን ራሱ በሚገልጥ መንገድ ነው። እነ ዮሐንስ ግን እግዚአብሔር ማነው እነ ኤልሳ እነ ኤልያስ ግን እግዚአብሔር ሕይወት ትንሣኤ መሆኑን የእግዚአብሔርን ክብር በሚገልጥ መንገድ ነው የገለጹት ነው። ይሄም ሆኖ ቀጥታ ግልጽ ሆኖ እንዲሄድ እርሱ ክርስቶስ ሕይወት ትንሣኤ ቢሆንም አላዛርን ያስነሳው በማይሞት አካል አይደለም አይደል? ተመልሶ በሚሞት አካል ነው አይደል?
አዎ፣ እሱማ ብያለሁ እኮ፣ ትንሣኤ ዘጉባኤ ብለውታል ሊቃውንቱ ራሱ ይጠብቃል ብለውታል።
በቃ ይሄ አዎ exactly፣ እሱ ለሱ ነው ትንሣኤ ዘጉባኤን የሚጠብቅ ነው። በሚሞት አካል ነው። ተመልሶም ደግሞ ሙቷል። ስለዚህ በኩረ ያ ቢሆን አላዛርን በማይሞት ትንሣኤ ቢያስነሳው ኑሮ በኩረ ትንሣኤ ሙታን ይሆን ነበር እሱ ራሱ ማለት ነው። አላዛር ይሆን ነበር። ክርስቶስ የመጀመሪያ መሆን አይችልም፣ በኩር መሆን አይችልም ነበረ ማለት ነው። እሱን ሲናገሩ ስለሰማሁት በትክክል የሌሎች ትንሣኤ በሙሉ ተመልሶ መሞት ስላለበት በአዲስ አካል ስላይደለ በኩረ ትንሣኤ ሊሆኑ አይችሉም። ክርስቶስ በኩረ ትንሣኤ ነው። በአዲስ በማይሞት አካል ሞት እንዳያገኘው ሆኖ እኛ የምንነሳውን የሚመጣውን ትንሣኤ አንድ ወገን ሆኖ የተነሳ ክርስቶስ ብቻ ነው። ሞት በማያገኘው አካል የሚኖረው ክርስቶስ ብቻ ነው። የእኛም ሕይወት የእኛም አካል ክቡር የክርስቶስን ስጋ ወደ መምሰል ይለወጣል፣ ይከብራል። ያንንም ደግሞ የሚያደርገው ክርስቶስ በተነሳበት የትንሣኤው ኃይል ነው። እኛ በምንነሳበት ጊዜም የሚሰራው የክርስቶስ የትንሣኤው ኃይል ነው። እኛም ሕይወት ላይ የሚሰራው ደግሞ የክርስቶስን አካል ወደ መምሰል የእኛን የተዋረደውን ስጋችንን በማክበር ነው የሚሰራው። የእኛን ሕይወት ነው የሚለውጠው ማለት ነው። ስለዚህ እሱን ግልጽ ከሆነና ይሄንን በትክክል ከተስማማንበት አዲስ ነገር ይሄንን አግኝቻለሁ፣ ይሄ ነጥብ እንዴት ይታያል የሚባል ሀሳብ ካለ ብናወራበት፣ ካልሆነ ግን የሚቀረው ስብከት ነው እንጂ ተጨባጭ ዶግማው ተጨባጭ መሰረታዊ ነገሩ የሚያስማማን ነገር ይሄ ነው። ይሄን በማይጥስ መንገድ ማንም ሰው ለህይወት በሚመች መንገድ ህይወት በሚለውጥ መንገድ መስበክ ይችላል ከዚህ በኋላ ማለት ነው።
አዎ ስብከቱን መጀመሪያ
አዎ መጋቢ የሆነ ነገር ልበል መምህር።
እሺ።
እሺ ፕሮግራም መሪያችን።
አይ እኔ አይ ፕሮግራም መሪ አይደለሁኝም። እኔ ለነገሩ ቀደም ያልኩት ከ10 ደቂቃ በኋላ ያው ስራ የምገባበት ሰዓት ስለሆነ ነው። ምንድነው ጥያቄውንም ሳነሳ የነበረው ይሄ በብሉይ ኪዳን ከሞት የተነሱ ሰዎች ምን አይነት እግዚአብሔር ሊያሳይ የፈለገው ነገር በነቢይ በኤልሳም በኤልያስም አድሮ ምውት ያስነሳበት ምክንያት ምንድን ነው የሚለው በተለይ የሚያሳየው ነገር ምንድን ነበረ? በዛን ጊዜ የተነሱ ሰዎች ለሌላው በእግዚአብሔር ለሚያምኑ ሰዎች ምንድን ነው የሚያስተምራቸው የሚለውን ስንመለከት የክርስቶስን ትንሣኤ ተስፋ የሚያሳይ የሚጠቁም የሚመጣውን ትንሣኤ የሚያሳይ ነገር ቅድም ሊቀ ሊቃውንት እንዳሉን እንዳለ ሆኖ ነገር ግን የሰው ልጅ ከሞተ በኋላ እርባና ቢስ ነው የሚል አመለካከቶች፣ እምነቶች ነበሩ። በእስራኤልም ማለት በሰዱቃውያን መካከል በእግዚአብሔር በሚያምኑ ሰዱቃውያን መካከል የማያምኑት ደግሞ የማያምኑ አሕዛብ። ስለዚህ እግዚአብሔር ያንን አሳይቷል የሚለውን እንዲታይ ፈልጌ ነው። እግዚአብሔር የሰው ልጅ በስብሶ የሚቀር ሙቶ የሚቀር ሳይሆን ትንሣኤ እንዳለው ከሞተ በኋላ እርባና ቢስ ሆኖ የሚቀር እንዳልሆነ አሳይቷል። በብሉይ ኪዳንም እግዚአብሔር ነው እና የትንሣኤ የለም መልአክ የለም የሚሉ ሰዱቃውያን ግን በእግዚአብሔር የሚያምኑ የነበሩ የብሉይን ኪዳን ከሚጠብቁት መካከል ነበሩ። አይ በዚህ ምድር ላይ ስንኖር ብቻ የሚጠብቅ የሚታደግ የሚረዳ የሚያግዝ guide የሚያደርግ ብቻ ሳይሆን ፈጥሮ ሊያስነሳ ሊገልም ወደ ሲኦልም የሚያወርድ ከሲኦልም የሚያወጣ እግዚአብሔር እንዳለ ከሙታን ትንሣኤን አሳይቷል። በብሉይ ኪዳን የሞተ ሰው እንደሚነሳ ይሄ ዋናውን ትንሣኤ የሚጠቁም ነገር ነው። የሌሎቹ መነሳት እሱን ያሳያል የሚለው እና የፈሪሳውያንንም እምነት ማለት ትንሣኤ ሙታን አለ ብለው የሚያምኑትን እምነት የሚያጸና የሚያረጋግጥ ነው። እሱን እንዲታይ ከመፈለግ የተነሳ ነው። እና ግን ትንሣኤ በዚሁ አጋጣሚ ከታየ እኔ አሁን ቢታይ ደስ የሚለኝ መጋቤ ብሉይ ትንሣኤ ራሱ የክርስቶስ ትንሣኤ ምንድን ነው የሚለው ክርስቶስ ከትንሣኤ በፊትና ከትንሣኤ በኋላ በስጋው ባህርየ ሰውን ማለት የተዋህደው ስጋ ላይ ልዩነት አለው የለውም? ከዚህ ቀደም አንዳንድ ጥያቄዎች እንትኖች ተነስተው ነበር የሚያስታውሷቸው እና ቅድም ጠቆም አድርጌያለሁ። በዩሊያኖስ እና በሳዊሮስ መካከል የነበሩት ለምሳሌ ሳዊሮስ ትንሣኤን ዕፀ ሕይወት ብሎታል። ምን ማለቱ ነው ዕፀ ሕይወት ሲለው? ለምንድነው ዕፀ ሕይወት? የዕፀ ሕይወት ዓላማ ምንድን ነው የሚለውን እኔ ማብራራት እናንተ ፊት ስለሚከብደኝና እንደው ድፍረት እንዳይሆንብኝ ነው። ስለዚህ ዕፀ ሕይወት ገነት ውስጥ የነበረው ዕፀ ሕይወት አለ። ስለዚህ የሳዊሮስ የክርስቶስን ስጋ አዳም ቀዳማዊ አዳም በገነት የነበረው ዕፀ ሕይወትን ግን ያልበላው አዳም አድርጎ ከትንሣኤ በኋላ ግን ዕፀ ሕይወትን ቢበላ ኑሮ ለዘላለም ሕያው ሆኖ የሚኖርበት እንደነበረ እዚያ ኦሪቱ ጠቁሞናል አይደለ? ዘፍጥረት ላይ። ስለዚህ ትንሣኤ ብሎታል ማር ይስሐቅ እና ማለት ይቅርታ ፍቅር ነው፣ ማር ይስሐቅ ፍቅር ነው ያለው። አዎ እንትን ሳዊሮስ ግን ትንሣኤ ብሎታል። ቅዱስ ኤፍሬም ደግሞ ስጋውና ደሙ ነው ዕፀ ሕይወት ብሏል። ትንሣኤ ሲል ሳዊሮስ ይህን መከራከሪያ ከዩልያኖስ ጋር ያነሳው ዩሊያኖስ ያነሳውን ክርክር እና ሳዊሮስ ደግሞ የረታበትን ኦርቶዶክሳዊ እሳቤ እሱ ስለሆነ የቅዱስ ሳዊሮስ ዘአንጾኪያ ስለነበረ እሱን ተነስቶ ከዚያ በኋላ ከትንሣኤ በኋላ ክርስቶስ በላ ጠጣ ተብሏል። ደግሞ በልቷል ጠጥቷል። በእርግጥ የበላው ከትንሣኤ በፊት ይበላበት የነበረው መብላትና ከትንሣኤ በኋላ በላ ጠጣ የተባለበት አንድ ነው ወይ የሚለው ትልቁ ትምህርት እዚያ ላይ ስለሆነ ወደዚያ ቢኬድ ጥሩ አይደለም ወይ ለማለት ነው። ትናንትና የተወሰነውን ስላላዳመጥኩኝ ከርዕሳችሁ ውጭ ከሆነ እንደተባለው ትናንትና የያዛችሁትን ይዛችሁ ብትቀጥሉ ጥሩ ነው፣ እንማርበታለን። ግን ትንሣኤ ላይ እያወራን ስለሆነ እሱ ላይ በደንብ ከዚያ እኛ ራሳችን በትንሣኤ ዘጉባኤ ላይ የሚኖረንን ትንሣኤና የአልዓዛር ከዚህ በፊት ያለውን ምንም የተለየ አይደለም። ዳግም የሚሞትበት ስለሆነ ከ glorified body ጋራ የሚያያዝ ነገር ስላልሆነ የአልዓዛሩ ማለት ነው። ገና ትንሣኤ ስጋው በስብሶ ያለበት ሁኔታ ስለሆነ አሁን ያለው በመቃብር ውስጥ ስለሆነ ስጋው ያለው የአልዓዛር ምንም አሁን ከሚሞት ሰዎች የተለየ አድርገን ልንወስደው አንችልም። የክርስቶስን ክብር የክርስቶስን ስልጣን አምላክነቱን ከመግለጡ ባሻገር ገና የከበረ ስጋ ወይንም ደግሞ ትንሣኤ ዘጉባኤ የሚጠብቅ ስለሆነ ማለት ነው። እና ይሄ ልገባ ስለሆነ ነው ረዘም ያደረኩት፣ ይቅርታ ታደርጉልኛላችሁ። ከታች ያላችሁ ግን ሊቃውንት የወንበር መምህራኖቻችን ስለሆኑ እዚህ ጋር የሚያስተምሩት ጥያቄውን እዚሁ ያሉ ሊቃውንት እየጠየቁ ማብራሪያም እየጨመሩበት እንዲሄዱ እናንተ አባቶቻችሁን follow አድርጓቸው፣ በሚገቡበት እየገባችሁ ተማሩ። አሁንም ደግሞ በጣም share ስለምታረጉ ስለምትከታተሉ ከታች ያላችሁ ልጆቻችንን እንዲሁም ደግሞ ሊቃውንቱም ይኖራሉ ከታች ሁላችሁንም ከልብ እናመሰግናለን። ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልኝ። ከዚህ በኋላ ያው አርምሞ ላይ ነኝ፣ አልተነፍስም። ምናልባት ከታች ሁኜ tap tap በማድረግና በማዳመጥ አብሬ እቆያለሁ። እግዚአብሔር ይስጥልኝ።
መምህር ዮሐንስ ሁለት ጥያቄዎች ነበሩኝ። እኔም ይሰማል መምህር ዮሐንስ በዚሁ በኋላ አብረው እንዲመልሱ ሊቀ ሊቃውንት አባታችን።
እሺ ይቀጥሉ ክቡር አባት።
አጭር ጥያቄ ነው ለሰማያኑም ጭምር እንትን እንዲል ብዬ ነው። እንደው እዚህ ለምእመናኑ በተለይ ለምእመናኑ ያው ያለው በአብዛኛው ሊቃውንቱ ስለሆነ አንደኛው ጥያቄ አጫጭር ናቸው ሁለቱ። አንደኛው ጥያቄ ጌታችን መድኃኒታችን ኢየሱስ ክርስቶስ አልዓዛርን ማርያምንና ማርታን ይወድ ነበረ የሚል ተጽፏልና በምን ይሆን የወደዳቸው? ልዩ የሆነ ነገር የሰሩት አለ ወይ የሚል ነው ለየኔታ ሊቀ ሊቃውንት። ሶስቱንም ጠቅሶ ይወዳቸዋል የሚል ነገር አለ። አንዱ ይሄ ነው። ምን ይሆን በምን ይሆን የሚወዳቸው የወደዳቸው በምን ይሆን? እዛ በፊት እነሱ የሰሩት የታወቀ እንደው ይሄ ነው የሚባል ስራ አለ ወይ በመጽሐፍ የተጠቀሰ የሚለውን ነው። ሁለተኛው ደግሞ ቀኑ ገና 12 ሰዓት አይደለምን ይላል። ሞቶስ ከሆነ ብለው በሚጠይቁት ሰዓት ቀኑ ምን ነበር የሚለው? ቀኑ ገና 12 ሰዓት አይደለምን የሚል መልስ መልሶላቸዋልና ቀኑ 12 ሰዓት አይደለምን የሚለው እንዲብራራ ስለፈለግኩኝ ነው። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ ክቡር አባታችን መላከ ገነት፣ ሰዓት እንዳሰብነው ስላልሆነ ሰፊ የመወያያ ርዕስ ነበረ ትናንት የኔታ መጋቢ ብሉይ አእመረ ያነሱት። እንደገናም ደግሞ ይሄ በትንሣኤው በቀን አቆጣጠሩ ዙሪያም የተነሱ ነገ እንወያይባቸዋለን ያልናቸው ነበሩ። ነገር ግን ወደዛ ከመግባታችን በፊት በድግግሞሽ ጥያቄዎች በብዛትና ጥያቄዎቹን የሆነ መስመር መስመር የያዙ አጠር አጠር ያሉ ግልጽ የሆኑ ጥያቄዎች ቢሆኑ ጥያቄዎቹ ለመላሽም ለሰሚም የሆነ የተጠየቀው ጥያቄ ግልጽ ሆኖ ይጠየቃል። ለሰሚውም ደግሞ ለመልስ ለሚሰጠውም ጥያቄዎቹ ግልጽ እንዲሆኑለት አጠር ብሎ ነገር ግን ዋናው point ኡን የያዘ ነገር ጥያቄ ስንጠይቅ እንደዛ ቢሆን ለመላሽ ጥሩ ይሆናል። እና የኔታ ምናልባት ጥያቄዎቹ ብዙዎች ስለሆኑ ከነዛ መካከል እንደው የያዟቸውን የኔታ ሊቀ ሊቃውንት አባ መላኩ የያዟቸውን አሁን መላከ ገነት ክቡር አባታችን መላከ ገነት ቆሞስ አባ ናትናኤል የጠየቋቸውም ጥያቄዎች አሉ። መላከ ገነት ቀሲስ ዲበኩሉም የጠየቋቸው ጥያቄዎች አሉ። ከእነሱ መካከል ዋና ዋና point መልስ የሚያስፈልጋቸውን ነገሮች ይመልሱልና ወደ የኔታ መጋቢ ብሉይ አእመረ እንሄዳለን።
እሺ፣ ቀኑ ገና 12 ሰዓት አይደለምን ያለው መልሱ መልስ ነው፣ የጌታ መልስ ነው። መልሱ የተመለሰው አይሁድ ሊወግሩህ ይፈልጉ ነበረ፣ እንዴት ወደዚያ ትሄዳለህ ለሚለው ነው። ስለዚህ 12 ሰዓት አልመሸም ማለቱ ነው። 12 ሰዓት አይደለምን ማለት 12 ከሆነ ሁልጊዜ ቀን ነው። በዚያ ቀን ሰው ሊሰናከል አይችልም። 12 ካለፈ ደግሞ ያ ጨለማ በምንም አይነት ሊቀር አይችልም። ስለዚህ የኔ ሞት የሚሆንበት በመሄዴ ሳይሆን ሰዓቱ ሲደርስ ነው ነው ጥያቄው። ሰዓቱ ሲደርስ ነው 12 ሰዓት። ስለዚህ 12 ሰዓት እንደ ክርስቶስ አነጋገር የሚያስተምርበት ሰዓት በሙሉ ያስተማረባቸው ዓመታት 12 ናቸው። በ12 ነው የተለኩት በቁጥሩ። እነዚያ 12 ሲያልቁ ደግሞ ሞቱ ይመጣል። 12 ሰዓት በኋላ ደግሞ ትንሣኤ፣ ከዚያ በኋላ ከሞቱ በኋላ ደግሞ ትንሣኤ ነው። አሁን ቀኑ 12 እንደሆነ ሁሉ የኔም የተለካ ጊዜና ሰዓት አለኝ ነው አባባሉ። የተለካ ጊዜና ሰዓት አለኝ። እሱ ራሱ ጌታ ነው የለካው፣ ሌላ አልለካለትም። የሚነሳበት አለ፣ የሚያስተምርበት አለ፣ ያው የሚሞትበት አለ። ይህን ለማለት የተናገረው ነው። ሁለተኛው ወዳጆቹ ነበሩ የሚል ሲል እንትን አንስቷል። ማለት አሉ፣ መለኪያዎች አሉ፣ መለኪያዎች አሉ። ማርታ እጅግ ሰራተኛ፣ እርዳታ መርዳት የምትወድ ናት። አንዱ መለኪያ ነው፣ ይህም መወደጃዋ ነው። ማርያም ደግሞ ትምህርት የምትወድ፣ እድል ያ የመራር እድልን የምትፈልግ ይህም አንዱ መለኪያዋ ነው። ማርያም ጌታን በሽቱ እንትን ያለች እና በጠጉሯ ያበሰችው ይህም አንዱ መለኪያዋ ነው። ማርታ ክርስቶስ የእግዚአብሔር ወዳጅ የሚለምነውን የሚሰማ፣ ኋላ ነው የሌላው የተጠናከረላት፣ የሚለምነውን ቢለምነው እግዚአብሔር እንደሚሰማው የምታምን፣ ታማሚ የሚያድን የታመመን የሚያድን የምታምን መሆኗን መለኪያ ነው። ከዚህ የበለጠው መለኪያ ግን በውስጣቸው ያለው ሊያድግ የሚችል እምነት ያላቸው መሆኑን የሚያረጋግጥ ነው። ሊያድግ የሚችል እምነት አላቸው። ይህ ማለት ትንሣኤና ሕይወት ሲል አዎን አንተ የእግዚአብሔር ልጅ ነህ የሚል ነው። የቀሲስን ይቅርታ ብታስታውሱ ጥያቄ እንዲህ ራሳቸው ሀሳብ የሰጡ ይመስላል። ወጣ ብዬም ስለነበረ በደንብ አላዳመጥኩትም። ማስታወስ ካለ ብታስታውሱኝ የተጠየቀ ጥያቄ። የመላከ ገነት ግን የገባኝና የመለስኩ ይመስለኛል።
እሺ የኔታ፣ የቀሲስን የኔታ መጋቤ ብሉይ አእመረ የሚያስታውሷቸው ካሉ ምናልባት ትንሽ ረዘም ያለም ስለሆነ ጥያቄም እንደ ማብራሪያም ጥያቄውን በራሱ እያብራሩ ስለጠየቁት ረዘም ያለ ነው እና ካልሰሙትም ደግሞ የኔታ ካልሰሙት መጋቤ ብሉይ የኔታ አእመረ የሰሟቸውን የያዟቸውን ጥያቄዎች መልሰው በዛው እናጠቃለው ይሄንን።
የመላከ ገነት ቀሲስ ዲበኩሉ ሀሳብ ሲወጡ ሀሳብ የሚያቀርቧቸውን ሀሳቦች አቅርበው ዛሬ የምንወያይበትን ነገር ሀሳብ የተያያዘውን ነገር እንድናነሳ ነው ሀሳብ ሰጥተው የሄዱት። ጥያቄ ቀጥታ ይሄኛውን ጥያቄ ነው የሚመለከተው የሚለው የያዝኩት የለኝም፣ እንትኖቹን ማለት ነው የቀሲስ ዲበኩሉን ካስታወስን ግን በመሀል እናነሳዋለን። የአጠቃላይ ሲያብራሩ ግን እንደ ጥያቄ ከወሰድነው ሲያብራሩ የብሉይ ኪዳኖቹ የሙታን ትንሣኤ የነ ኤልያስም የነ ኤልሳዕም ያስነሷቸው ወደ ክርስቶስ ሞት አያመለክትም ወይ እና የሚያመለክት ስለሆነ ከዚህ አንጻር ነው ማየት ያለብን የሚል መልስም ጥያቄም ሆኖ ማቅረብ ማየት ካለብን ይሄን አቅጣጫ ነው ሲያሳዩን የያዝኩት ማለት ነው። ያ ከሆነ ሃይማኖተ አበውን ምዕራፍ 59ን የቅዱስ ኤጲፋንዮስን እንትን ማብራሪያ ይዘን ሁሉም ሰው ቢያነበው ጥሩ ስለሆነ በሚጀምረው ራሱ መጽሐፍ ትንሣኤን ያልተናገረበት ምን አንቀጽ ይገኛል ከሚል ጥያቄ ነው። ከዛ በኋላ ከሞተ በኋላ ከሁሉ አስቀድሞ የጻድቅ የአቤልን ደም አሳሰበ። ዳግመኛም መጽሐፍ እግዚአብሔር ሄኖክን አሳረገው፣ ስለዚህ አልተገኘም፣ ሞትንም አላየም፣ እግዚአብሔርን ደስ አሰኝቶታልና ይልና የአቤልን ደም መካሰስ የሄኖክንም መወሰድ ከትንሣኤ ሙታን ምልክት ጋር፣ ከትንሣኤ ሙታን ትምህርት ጋር፣ ከትንሣኤ ሙታን ተስፋ ጋር አያይዞ ይሄዳል። ከዛ በኋላ ሙሉውን የብሉይ ኪዳኑን ታሪክ እየተረከ ከትንሣኤ ሙታን ጋር የተያያዙትን ነገሮች እያብራራ ይመጣና ከዛ ጌታ በአካለ ስጋ ማለት በስጋ ተገልጦ ሰው ከሆነ በኋላም ያስነሳቸውን እነ ወልደ መበለትን፣ ወለተ ኢያኢሮስን፣ አልዓዛርን ይጠቅሳል ማለት ነው። ከዛ ክርስቶስ ትንሣኤም ሕይወትም መሆኑን በግልጽ ማስተማሩንም ያሳይና በዚህ የማያምን ከቤተክርስቲያን ውጭ ነው፣ ከእምነት ውጭ ነው፣ ስለዚህ ከቤተክርስቲያን ተስፋ ውጭ ነው የሚል ትምህርት ያስተምራል ኤጲፋኒዎስ ሃይማኖተ አበው ምዕራፍ 59 ላይ ይሄ ዝርዝር ስለተቀመጠ መልአከ ገነት በዚህ angle ከሆነ እየተናገሩ ያሉት ልክ ነው። የብሉይ ኪዳኖች ታሪኮችም የብሉይ ኪዳን ትምህርቶችም የብሉይ ኪዳን ሕጎችም የብሉይ ኪዳን መዝሙሮችም ተስፋዎችም ሁሉ ወደ ሙታን ትንሣኤ ያመለክታሉ። ወይም የሙታንን ተስፋ የትንሣኤ ሙታንን ተስፋ ይናገራሉ። ይሄ ምንም የሚያከራክር ነገር አይደለም ማለት ነው። ከዚህ አንጻር አይተነው ወደሚቀጥሉት ብንሻገር ጥሩ ነው። ሊቀ ሊቃውንት አባ መላኩ አሁን ይሄንን ጥሩ የመላከ ገነት አባ ናትናኤልን ጥያቄዎች ጥሩ በሆነ መንገድ ስለመለሷቸው እነርሱ በእምነት በማገልገልና በመማር እነዚህ ጥሩ quality ዎች ስለሆኑ በተለይ ምዕመናን ቢወስዷቸው ጥሩ ነው ማለት ነው። አንደኛ ያገለግሉ ነበረ፣ ሁለተኛ ይማሩ ነበረ፣ ሶስተኛ ደግሞ የሚያድግ በየጊዜው እየጸና የሚሄድ እምነት ነበራቸው የሚለው እነዚህ ነገሮች ለማንኛውም ክርስቲያን በጣም አስፈላጊ ነገሮች ስለሆኑ እግዚአብሔርም ሰዎችን የሚወደው ሁሉንም ቢሆንም የሚያምኑትን ደግሞ የሚያገለግሉትን ደግሞ ትምህርት የሚወዱትንም ደግሞ በልዩነት ይወዳል። ቃሉን የሚሰሙትን፣ የሚያገለግሉትን፣ የሚያምኑትን ከማያምኑት ለይቶ ቤተሰብ አድርጎ ይወዳል። የቤተሰብ ፍቅር አለው። እግዚአብሔር አባት ነው። ለሚያምኑት አባታቸው ነው፣ ለማያምኑት ሁሉ ፈጣሪ ነው። ስለዚህ የአባትነት ፍቅሩን የቤተሰብ ፍቅር አድርገን የፈጣሪነት ፍቅሩን ደግሞ ለሁሉም ሰው የሚሆን አድርገን በዚህ መንገድ እንድንረዳው ስለሚጠቅም በጣም ጥሩ ገለጻ ነው ያደረጉልን። እግዚአብሔር ያክብረልን። ሌሎቹን ይሄንን ትናንት ያነሳናቸውን ነገሮች መሄድ ብንችልና ጊዜ ካለን ብንሄድ ጥሩ ነው። ከሌለን ደግሞ ፕሮግራም መሪያችን እንግዲህ በምትመራ መንገድ እንሄዳለን።
እሺ፣ እናመሰግናለን የኔታ መጋቤ ብሉይ አእመረ፣ ቃለ ሕይወት ያሰማልን። ሁላችሁንም ጊዜያችሁን መስዋዕት አድርጋችሁ እዚህ ይህን ሁሉ ሰዓት ታግሳችሁ ለምታገለግሉን አባቶቻችን እድሜ ከጤና ጋር ያድልልን። አሁን ትናንት እርስዎ ለመወያያ ለነገ ብለው ያነሷቸው እኔም ጽፌ ያስኳቸው አሉ። ክርስቶስ ከተነሳ በኋላ ያሉትን ነገሮች ስለ መብላት፣ ስለ መጠጣት፣ ስለ ልብስ እንዲሁም ደግሞ 40 ቀን የት ነበረ? ይሄ በእርግጥ በቤተ ክርስቲያናችን 40 ቀን ኪዳናት የሚባሉት እነዚህን እያስተማራቸው ቆየ የሚል አለ። እሱስ ምንድን ነው ማስረጃው የሚልም አለና እነሱ አሉ። ከዚህ አንጻር ግን ሰዓት አሁን 5 ሰዓት አልፏል። ደግሞ ይሄኛው ጉዳይ በጣም ሰፊ ውይይትና ማብራሪያ መጽሐፍትን ማገላበጥም የሚጠይቅ ጉዳይ ነው ብዬ አስባለሁኝ አባቶቼ። እና የሚቻል ከሆነ ክርስቶስ በትንሣኤው ጊዜ እነዚህ ከሞቱ በኋላ በመቃብር 3 ሌሊትና 3 መዓልት 3 ሌሊት አደረ የሚለውን እሱን ዛሬ ብንወያይበትና ይህ ከትንሣኤው በኋላ ያለውን ትናንት ለዛሬ ያልነውን ግን ለነገ ብናደርገው እንደ ሀሳብ ይህንን አሳስባለሁ። እናንተ ደግሞ ይሆናል የምትሉትን ደግሞ ተመካክረን ማድረግ እንችላለን። ሀሳብ ስጡበት።
እሺ፣ አይ ጥሩ ነው። የሙታን የክርስቶስ 3 መዓልት 3 ሌሊት መቃብር አደረ የሚለውን ብቻ ነጥለን ብናየው ቅድም ጥሩ ነው አንስተውት የነበረውን የሳዊሮስንና የዩሊያኖስን ትምህርት በጣም ሰፊና ውስብስብ ያለ ባለፈውም በጣም I think ከአንድ ሳምንት በላይ 2 ሳምንት አካባቢ ይመስለኛል ከፍ ያለ ክርክር ከፍ ያለ debate አንስተንበት የነበረ ስለሆነ ከሙታን ትንሣኤ ጋር የሚያገናኘውን ክፍል ያ የዩሊያኖስና የሳዊሮስ ከሙታን ትንሣኤ ጋር ብቻ አይደለም የሚገናኘው፣ ከክርስቶስ ትንሣኤ ጋር ብቻ አይደለም የሚያገናኘው፣ ከላይ ከአዳም መፈጠር ጊዜ ጀምሮ የሚገናኝ ነገር ነው። ከላይ ከጥንተ ተፈጥሮ ጀምሮ በተፈጠረ የቴዎሎጂ ልዩነት መጥተው ክርስቶስም ላይ imply አድርገውት ነው ሳዊሮስ እና ዩሊያኖስ የተለያዩት። እሱን ከሙታን ትንሣኤ ጋር የሚገናኝ ነገር ስላለው በሰፊው ውይይታችን ውስጥ እንዳይረሳ ተደርጎ እንድናነሳው ማስታወሻ ያዝና አስታውሰናል። 40 ቀን 40 ሌሊትም ይኸው 50ውን ቀንም እስከ ዕርገት ድረስ 50 ቀን ማለት 40 ቀን ሙሉ ይሄንን እየተነጋገርን ስለምንቆይ የመነሳት እድል ስላለው ይሄ ቶሎ ቶሎ የሚነሳውንና አጭር ጊዜ የሚፈልገውን 3 መዓልት 3 ሌሊት በመቃብር አደረ ማለት ምን ማለት ነው፣ እንዴት ነው የሚቆጠረው የሚለውን የሚነሱ የተለያዩ ሀሳቦች ስላሉ በመምህራን እነዛን መጀመሪያ ሀሳቦችን ብናቀርባቸው እኔ ሶስት አስታውሳለሁ። ለምሳሌ በቤተክርስቲያን ተደጋጋሚ የሚሰጡ መልሶች አንደኛው ቀን ላይ ከ6 እስከ 9 ሰዓት ጨልሞ ስለነበረ ያንን ከ6 እስከ 9 ሰዓት የጨለመበትን እንደ ሌሊት በመቁጠር መልሶ ከ9 እስከ 12 የበራውን እንደ መዓልት በመቁጠር ይሄንን እንደ አንድ ሌሊት እና እንደ አንድ መዓልት በመቁጠር ቅዳሜንም እሁድንም እንደዚህ በማድረግ የሚሄድ አለ። ይሄ አንዱ መንገድ ነው። ታምሩን 3 ሰዓት የጨለመበትን የ3 ሰዓቱን የጨለማውን ሰዓት እንደ ሌሊት ቆጥረው 3 ሰዓት እንደገና የብርሃኑን ሰዓት ደግሞ እንደ መዓልት ቆጥረው የሚደረግ ነው። እሱ ግን በመቃብር ሞቷል። Of course 9 ሰዓት አካባቢ ነው የሞተው። በዛ ሰዓት ላይ ግን ክርስቶስ በጨለመ ፀሐይ በጨለመበት ሰዓት ላይ እንትን ስላላለ ማለት ነው፣ ስላልተቀበረ በመቃብር አደረ የምንለው ነገር ስላይደለ እሱን ከወሰድነው ምን ችግር ይፈጥራል የሚለውን አንድ እንወስዳለን ማለት ነው። ሁለተኛው አንዳንድ ሰዎች ሐሙስ ስጋውና ደሙን ስለሰጣቸው በከርሰ ሐዋርያት ያደረውን ቆጥሮ ነው የሚሉ አሉ። ይሄ በአካለ ስጋ በመቃብር ከማደሩ ጋር የሚገናኝ ነው ወይ ስጋውን መብላትና ደሙን መጠጣት? ምክንያቱም ከመቃብሩ ጋር ተዋህዶ የለም ማለት ክርስቶስ በመቃብሩ ቢቀበርም የሞተ ስጋው ወደ አፈርነት በመመለስ ከመቃብሩ ጋር ተዋህዶ አይፈጽምም። ምንም ግንኙነት የለውም፣ ያው በመቃብር ቢያድርም ማለት ነው። ስጋውን ደሙን ስንበላ ስንጠጣ ግን በከርሰ ሐዋርያት በማንኛውም በተቀበለው ሰው ሕይወት ላይ ስጋው ደሙ ይዋሃዳል። ተዋህዶ ስላለው ምን ማለት ነው? ያ ተመልሶ መለየት አለው ወይ? መቃብሩን ባዶ ትቶት እንደወጣው እንደዚህ አይነትም አለ ወይ? ይመሳሰላል ወይ የሚለውን ጥያቄ አንስተን ይህንንም በዚህ መንገድ እናያለን። ይሄን ቆጥረው ጭምር የሚሄዱ አሉ። ሐሙስ በከርሰ ሐዋርያት አደረ የሚለውን ጨምሮ ማለት ነው። የዚህን ችግርም በሚያሳይ መንገድ ብንነጋገር። ሶስተኛው እና I think እኔ ብዙ ብዙ መደገፍ አለብን፣ ግልጽ ማድረግ አለብን ብዬ የማስበው የሐዋርያት ማነው የአይሁድን የቀን አቆጣጠር መንገድ መከተል ነው፣ መረዳት ነው። ባህላቸውን፣ ቀናትን፣ ሰዓታትን እንዴት ነው የሚቆጥሩ የሚለውን መረዳት ነው። በአይሁድ ባህል መጀመሪያ ይሄንን ነው መያዝ ያለ። በአይሁድ ባህል አንድ ሰዓትም ቢሆን ከ24ቱ ሰዓት ውስጥ አንድ ሰዓትም ቢሆን ካለ የሆነ ድርጊት ከተፈጸመበት ከ24ቱ አንዱ ከተፈጸመበት 23ቱንም ጨምሮ 24ቱን ሰዓት እንዳለ መዓልትና ሌሊቱን አንድ ላይ ነው የሚቆጥሩት። ለምሳሌ ክርስቶስ የተቀበረው 11 ሰዓት ቢሆን ከ11 እስከ 12 ያለው ሰዓት አለ። አንድ ሰዓት በከርሰ መቃብር አድሯል ማለት ነው። 23ቱ ሰዓት ውስጥ በከርሰ መቃብር አላደረም። አርብ 23ቱን ሰዓት ማለት ነው። ሌሊቱን ሐሙስ ለአርብ ሌሊቱንም ያው የአርብ ሌሊት ነው የሚባለው። ሐሙስ ለአርብ ሌሊት የአርብ ሌሊት ነው የሚባለው። አርብ ተብሎ ነው የሚቆጠረው በአይሁድ ስርዓት። አርብ ቀንም 11 ሰዓት የለም 23ቱ ሰዓት ከ24ቱ በከርሰ መቃብር አላደረም። ነገር ግን አንዷን ሰዓት ስላደረ ሙሉውን ነው የሚወስደው ማለት ነው በአይሁድ ልማድ ወደኋላ ሂዶ ይሄ በእኛ አነጋገር መዓልት ይስቦ ሌሊት ወሌሊት ይስቦ ለመዓልት የምንለውን ይተካል ማለት ነው። እሁድ ደግሞ በተመሳሳይ መልኩ ሌሊት ነው የተነሳ፣ እሁድ ሌሊት ማለት ነው። እሁድ ቀን በመቃብር አልዋለም። ስለዚህ እሁድ ሌሊት ሰዓቱ exact 6 ሰዓት ነው። መንፈቀ ሌሊት ነው የምንለው በተለምዶ ግን 6 ሰዓት ነው፣ 9 ሰዓት ነው፣ 10 ሰዓት ነው፣ ስንት ሰዓት ነው የተነሳ የሚለውን ትተን ግን ቢያንስ ስድስቱን ሰዓት መንፈቀ ሌሊት ብለን ስድስት ሰዓት ተነሳ ብለን ቀጥታ ብንናገር ከእሁድ ከ24ቱ ሰዓት ውስጥ ስድስቱን ወስዷል። ሌሎቹ 18 ሰዓታት በመቃብሩ አልነበረም ማለት ነው። ክርስቶስ ከእሁድ 24 ሰዓት ውስጥ 18ቱን ስድስቱን ተነስቶበታል ማለት ነው። ስለዚህ 18ቱን ይስባቸዋል ማለት ነው ስድስቱ ሰዓት። ቅዳሜ ግን